Hello፣ ሰላም እንደምን አላችሁ? እንኳን በሰላም አገናኘን። ለዛሬ ለአርብ ስብሰባችን ሰኞና አርብ የምናደርገው ነው። ያው ሰው እየገባ ስለሆነ ትንሽ ደቂቃ እንስጣቸው ብለን ነው። እስከዛ እንግዲህ ትንሽ ሙዚቃ እየሰማን እንጠብቃቸው። 1-2 ደቂቃ፣ ከ5 ሲሆን እንጀምራለን። አሁን ስልክ እየደወላችሁ ያላችሁት ዛሬ በብዛት በአብዛኛው የውይይት ስለሆነ በኋላ ስከፍትላችሁ መደወል ትችላላችሁ። እንጀምራለን። አሁን 1 ደቂቃ በኋላ እንጀምራለን።
ተው ተው አትራቀኝ።
ጥያቄዎቻችሁን በ text ም ከላካችሁ ይታየኛል። ስለዚህ ማስተናገድ እንችላለን። በዚህ በመደወልም ደውላችሁ መጠየቅ የምትፈልጉ በዚህ በፌስቡክ እንትን ማለት ትችላላችሁ፣ call in ማለት ትችላላችሁ። እንዳለፈው እንደተለመደው እንቀጥላለን። እሺ፣ እንጀምር። እንግዲህ አንደኛው ባህላችን ማድረግ ያለብን፣ መቀየር ያለብን በሰዓት መገኘት ነው። ስለዚህ ያው መጀመሪያው part ላይ አዲስ ለመጡት፣ ዛሬ ለተገኛችሁት ለእናንተ አጭር ማብራሪያ መስጠት ነው። ይህ የአንድ ኢትዮጵያ ህዝባዊ ጉባኤ ነው። በሳምንት ውስጥ 2 ቀን ነው የምናደርገው። ሰኞና አርብ ነው የምናደርገው። ሰዓታችንም ዋሽንግተን ዲሲ time፣ በዋሽንግተን ዲሲ ማለት ነው፣ ከምሽቱ 3 ሰዓት ወይም 9 PM ነው። ስለዚህ ይሄ የአንድ ኢትዮጵያ እንቅስቃሴ የሚያምንበት ዓላማ ነው። በግልጽነት ሁሉ ነገር የምናከናውነው ህዝባዊ እንቅስቃሴ ነው። ሁሉም ህዝብ የሚሳተፍበት ነው። አንድ ሰው መጥቶ የሚያወራበት፣ አንድ ሰው የኔን መንገድ ብቻ ተከተሉ ወይም እንደዚህ የሚልበት አይደለም። ስለዚህ ሁሉም ሰው የምናደርገውን እንቅስቃሴ በየአካባቢያችን የየአካባቢ chapter አስተባባሪዎች ሪፖርት ያቀርባሉ። የተለያየ ስራ የሚወስዱ ኃላፊዎች ካሉ፣ እነዛም volunteer ኦች ካሉ ወይም በጎ ፈቃደኞች ካሉ እነሱም ሪፖርታቸውን ያቀርባሉ። ግጥም አለኝ ማሰማት ፈልጋለሁ የሚል ግጥም ማሰማት ይችላል። ለወገኖቼ መልእክት ማስተላለፍ ፈልጋለሁ የሚል መልእክት ማስተላለፍ ይችላል። ይሄ መድረክ የሁላችንም ነው፣ የአንድነታችን መድረክ ነው። ስለዚህ በዛ መሰረት እንቀጥላለን። እና አዲስ ለመጣችሁት የአንድ ኢትዮጵያ ህዝባዊ እንቅስቃሴ ያው ከተጀመረ ወደ 3 ሳምንት አንድ ወር አካባቢ ሊሆነው ነው። በዚህ በአንድ ወር ውስጥ በጣም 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 በሚደንቅ ሁኔታ ከዓለም ዙሪያ በሙሉ ኢትዮጵያውያን እየተንቀሳቀሱ ነው ያሉት። በእውነቱ የሚያኮራ፣ በኢትዮጵያዊነት በማንነታችን really የሚያስከብረንና የሚያስደንቀን ስራ ነው የተሰራ ያለው። እኔ በበኩሌ የሚደወለው የህዝብ ስልክ ብዛት፣ የሚላከው መልእክት፣ እውነትም ለካ እንደሚያሰባስበን ነው እንጂ የጠፋው ህዝቡ ፍላጎቱ ግልጽ የሆነበት ሁኔታ ነው እየታየ ያለው። እና ሁሉም ከየአቅጣጫው ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን በዚህ ጉዳይ ላይ የሚያንገበግባችሁ መሆኑን ገብታችሁ ተሳትፋችሁ የራሳችሁን አስተዋጽኦ ለማድረግ ፍላጎት እንዳላችሁ የምትገልጹ ኢትዮጵያውያን በሙሉ በአጠቃላይ እግዚአብሔር ያክብራችሁ ከማለት በስተቀር ሌላ ምንም አልልም። በጣም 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 የሚያኮራ የሚያስደንቅ እንቅስቃሴ ነው የተከናወነ ያለው እና እግዚአብሔር ይስጣችሁ። በዚሁ እንግዲህ ስሜታችንን ሳናበርድ እያቀጣጠልነው መቀጠል አለብን እና ይህንን ጥሪ ነው የምናስተላልፈው። ይህንን ቪዲዮ ደግሞ በኋላ በተለያዩ ምክንያቶች አሁን እዚህ ስብሰባ ላይ ወይ ጉባኤ ላይ ገብታችሁ ለመሳተፍ ያልቻላችሁ ያው ፌስቡክ ላይ ስለሚለቀቅ በኋላ ታዩታላችሁ። ያ ማለት ከስብሰባው አልተሳተፋችሁም ማለት አይደለም። መልእክታችሁን ብተው፣ ቪዲዮን ከተመለከታችሁ በኋላ፣ የህዝቡን አስተያየት ከተመለከታችሁ በኋላ መልእክታችሁን ብተውልን ለመልእክታችሁ አስተያየቶች እንሰጣለን። ውይይቱ ይቀጥላል። አሁን ያለፈው ሰኞ የነበረው ስብሰባ ውይይት እስከ ዛሬ እስካሁኗ ደቂቃ ድረስ ሰው ሀሳቡን አስተያየቱን እየሰጠ ቀጥሏል። Positive ም negative ም overwhelming majority አብዛኛው positive ነው እንትን እየተሰጠ ያለው እና እኛም ከዛ ላይ እየለቀምን እንግዲህ አስተያየቶችን በእናንተ በምሰጡት አስተያየት መሰረት እንቅስቃሴያችን እያደረግን እንገኛለን እና በጣም ደስ የሚል ነው። በጣም የሚያኮራ ነው። ኢትዮጵያውያን እናኮራለን። ኢትዮጵያውያን የሚያምርብን ስንፋቀር ነው። ኢትዮጵያውያን የሚያምርብን አንድ ስንሆን ነው። ስለዚህ ይሄንን ፍቅራችንን፣ አንድነታችን፣ መተባበራችን፣ መተሳሰባችን ከዚህም በላይ አዝልቀን እንቀጥላለን፣ ከፍ አድርገን እንቀጥላለን። ስለዚህ በዛ መሰረት እንግዲህ ወደ እንትናችን እንገባለን። የዛሬው ስብሰባችን አሁንም አዲስ ለመጣችሁ ይህ ስብሰባ የኢትዮጵያ አንድነት ጉባኤ ነው። ህዝባዊ ጉባኤ ነው። ሁልጊዜ ሰኞ፣ ዘወትር ሰኞና አርብ ከምሽቱ 3 ሰዓት ወይም 9 PM በዋሽንግተን ዲሲ ሰዓት አቆጣጠር የሚከናወን ስብሰባ ነው። በአጭሩ ለማስቀመጥ ያህል የአንድ ኢትዮጵያ ህዝባዊ እንቅስቃሴ ዓላማው ዘረኝነትን መዋጋት ነው። በዛ ኢትዮጵያውያንን ማስተባበር፣ አንድ ማድረግ እና የኢትዮጵያውያን ድምፅ በዓለም አቀፍ ዙሪያ፣ በሀገር ውስጥና በዓለም አቀፍ ዙሪያ እንዲሰማ በማድረግ በጋራ በአንድነት የምንታገልበት መድረክ ነው። አሁን ስልክ የምትደውሉ ያላችሁ ትንሽ ብትታገሱ ከትንሽ ደቂቃ በኋላ ውይይቱን ከፍተዋለሁ። ስለዚህ አንዴ እንትን ልበልና ከዛ በኋላ ወደ ውይይቱ እንገባለን። እሺ፣ ስለዚህ ትንሽ ታገሱኝ። ከዛ በኋላ ከፍትላችኋለሁ። ያው መድረኩን በሙሉ የእናንተ ይሆናል። አሁን አዲስ ስለ ያለፉትን ስብሰባዎች ላልተከታተሉት እነሱ ማብራሪያ እየሰጠኋቸው ነው እና ይህንን information በነገራችን ላይ በዚሁ አጋጣሚ ፌስቡካችን ላይ page አለን። የአንድ ኢትዮጵያ ህዝባዊ እንቅስቃሴ page አለ። ስለዚህ ሁላችሁም የገባችሁ like ብታደርጉት ደስ ይለናል። ምክንያቱም በዛ ይቀለናል information ለመለዋወጥ። እናንተም ብቻ ሳይሆን ጓደኞቻችሁንም ሌሎችም እንግዲህ ይሄ ነው እንግዲህ ሁላችንም ይሄ የጋራ እንቅስቃሴያችን ነው። ማንም ለብቻ ይሰራል። ባለፈው ተነጋግረናል። ሀገርን የማዳን ጨረታ ብለናል። ጨረታ ስንል ሌት ተቀን መስራት አለብን። አሁን ብዙ ስራ ነው ከፊት ለፊታችን ያለው እና አሁን ለምሳሌ like ፌስቡክ ላይ ስላላችሁ አሁን አንድ ኢትዮጵያ የሚለውን ታገኙታላችሁ። የኔ ፌስቡክ እንትን ላይ ታገኙታላችሁ። ገብታችሁ like ብታደርጉትና ለ communication ኣችን በዛ እንድናደርግ ሰዎችንም እንድትጋብዙ በዚህ አጋጣሚ እንትን እላለሁ እና ይኸው እየተወያየን አላማችን ግልጽ ነው። ሀገራችንን አንድ ማድረግ ትልቅ ኃላፊነት አለብን። ቃል ኪዳን አለብን። ከወላጆቻችን ከቅድመ አያቶቻችን የተረከብነው ቃል ኪዳን አለብን። ያንን ቃል ኪዳን በክብር የሀገራችን አንድነት፣ ህልውና፣ የህዝቧን ፍቅር፣ አንድ ላይ መኖር፣ መተሳሰብ እሱን ጠብቀን ለልጆቻችን እንዳውም አጎልብተን ከዛ በላይ ለማስተላለፍ የምናደርገው እንቅስቃሴ ነው። በመላ ኢትዮጵያ ያሉ ኢትዮጵያውያን ለዚህ እንቅስቃሴ ድጋፋቸውን እየሰጡ ይገኛሉ። ይህ እንቅስቃሴ ለሚቀጥሉ 6 ወራት የሚያደርገውን እንቅስቃሴ ነው። በቀደም ዕለት የነገራችሁን ተገልብጦ ነው የሚሄደው ብላችሁኛል። ለማንኛውም እንዲሁ ለማሳየት ነው። ይህ እንቅስቃሴ 6 ወር የስራ እቅድ አውጥቶ በዛ በ6 ወር የስራ እቅድ ላይ ይንቀሳቀሳል። የዚህ የ6 ወር የስራ እቅድ የሚያተኩረው chapter ኦችን በዓለም አቀፍ ዙሪያ ማቋቋም በሁሉም ከተሞች ማለት ነው። መንግስት የባለ አራት ነጥብ የምንል ያወጣነውን ለኢትዮጵያ ለለውጥ ይጠቅማል ያለውን የለውጥ እቅድ አቅርበን ህዝቡን በዛ ዙሪያ ተሰባስቦ በአንድነት፣ አንድነት ማለት እንግዲህ አንድ ላይ በአንድ ድምፅ መናገር ነው። ጥያቄያችን አንድ ነው ብለናል። በዛ ዙሪያ እንትን እንዲል ነው። በኢትዮጵያ ውስጥ ያሉ አንድ ዓለም አቀፍ የእንትን ጉባኤ ለማድረግ እየተንቀሳቀስን ያለ ነው። የቃል ኪዳን ጉባኤ በአንድ ቀን በመላው ዓለም የሚገኙ ኢትዮጵያውያን የኢትዮጵያን የአንድነት ጉባኤ ወይንም ደግሞ የቃል ኪዳን ጉባኤ ይኖረናል። ለዛ ዝግጅት በየአካባቢው እንቅስቃሴ ይደረጋል። ከዛ ባሻገር የኢትዮጵያን አንድነት፣ የሕዝቧን አንድነት የሚደግፍ የአንድነትን መልእክት በዓለም ዙሪያና በኢትዮጵያ ውስጥ የሚያሰራጭ ጠንካራ የሆነ ሚዲያ ለማቋቋም እንቅስቃሴ ይደረጋል። የዛ የሚዲያ ስም የኢትዮጵያ አንድነት ሚዲያ አገልግሎት ነው። በኦንላይን ባገኘ በመጽሔት፣ በ blog፣ በ social media በተለያዩ እንቅስቃሴዎች እናደርጋለን። ከዛ ባሻገር በ diplomatic ከሌሎች ድርጅቶች ጋር ደግሞ ድጋፍ በመስጠት እንቀጥላለን። ዝርዝሩን እዛው web page ኣችን ላይ ታገኙታላችሁ፣ ተለጥፏል። ስለዚህ በዛ እንትላለን። አራት ነጥብ ባለ ህዝብ ጥያቄ ያልናቸው የህዝቡ ድምፅ፣ የህዝቡ ፍላጎት በህዝበ ድምፅ ይፈታ፣ መንግስት ያለምንም ቅድመ ሁኔታ የህዝቡን ጥያቄ ይቀርብ የሚል የመጀመሪያው ጥያቄ ነው። በገለልተኛ አካል በአስቸኳይ ሀገር አቀፍ ህዝበ ድምፅ ይሰጥ ሁለተኛው ጥያቄ ነው። ሶስተኛ ከህዝበ ድምፁ በኋላ ሁሉንም ያካተተ ባላደራ መንግስት በገለልተኛ አካል ይቋቋም ይላል። አራተኛው ጥያቄያችን ደግሞ በአንድ ዓመት ውስጥ ጠቅላላ ምርጫ ተደርጎ በዲሞክራሲያዊ መንገድ ያሸነፈ ፓርቲ ሀገሪቱን ይምራ የሚል ነው። ስለዚህ ይሄንን idea ም ለመግፋት ነው። ለምንድን ነው ከመንግስት ጋር እንትን የሚለው? ያው በስርዓቱ አሁን ባለው ሁኔታ ዘረኛ ነው። ህዝቡን እየከፋፈለ ላለፉት 25 ዓመታት almost ሁለት generation እንግዲህ የኢትዮጵያዊነትን ስሜት እየተሸረሸረ የመጣበትና አንገት እንድንደፋ የተደረገበትን ሁኔታ ስለሆነ ከማናቸውም ይሄን መንግስት ሆነ ሌላም በዚህ ዓላማ የሚጻረርና እንትን የሚለውን በሙሉ እኛ ካለብን ታሪካዊም ኃላፊነት አኳያ የምንታገልበት መድረክ ይሆናል ማለት ነው። ይህን ካልኩኝ ዘንዳ ይሄ ቅድም እንዳልኩት የ6 ወር እቅድ ባለፈው ሰኞ የተወያየንበት ነው። እሱ እንዳለ ሆኖ 6 ወር ያው ረዥም ስለሆነ እንደገና አሳጥረነው በሚቀጥሉት አንድ ወር ውስጥ ምን እንሰራለን የሚል ሀሳብ ነው። ስለዚህ በዚህ በአንድ ወር ውስጥ ይሄንን እቅዳችንን እንደገና አውርደን የአንድ ወር እቅድ ብለን ይዘን መጥተናል። በዚህ የአንድ ወር እቅድ አንድ ወር ውስጥ ከመግባቴ በፊት ሪፖርት ማቅረብ ፈልጋለሁ። ካለፈው ሰኞ ጀምሮ እስካሁን ድረስ በዚች ባሉት 4 ቀናት ማለት ሰኞ በ5 ቀናት ማለት ነው፣ በጣም በሚደንቅ ሁኔታ የ chapter እንቅስቃሴዎች በ22 ከተሞች ውስጥ በዓለም ዙሪያ በሙሉ እየተደረገ ነው ያለው እና ስማቸውን ላንብብላችሁ። South Korea፣ ሲያትል፣ ለንደን፣ ሜሪላንድ፣ ሎስ አንጀለስ ካሊፎርኒያ፣ አትላንታ፣ ዱባይ፣ ዩክሬን፣ ኦስቲን አሜሪካ ነው፣ ቴክሳስ፣ ሳውስ ካሮላይና፣ ኖርስ ካሮላይና፣ ሳክራሜንቶ፣ ዊኒፔግ ካናዳ፣ ዳላስ፣ ኦክላንድ ካሊፎርኒያ፣ ሳን ጆዜ፣ ዴንቨር፣ ማንቸስተር ኢንግላንድ፣ ሆላንድ ኔዘርላንድ ማለት ነው፣ ቬጋስ አሜሪካ እና ዋሽንግተን ዲሲ። በሳውስ ኮሪያ ሲሳይ ወልደ ገብርኤል፣ በሲያትል ሀብታሙ በሻ፣ በለንደን ማካሳ፣ በሜሪላንድ ዮናስ ካሳ፣ በሎስ አንጀለስ ኢየሩስ ኃይሌ፣ በሺካጎ ቲቲ ካሳ፣ በአትላንታ እንዳልካቸው ደግፍ፣ በዱባይ ሰላም አለማየሁ፣ በዩክሬን ሮቤ አሸናፊ፣ በኦስትን ስለሺ ሳህሌ፣ በሳውስ ካሮላይና ሳራ ግዛው፣ በኖርስ ካሮላይና ሰለሞን አስማረ፣ በሳክራመንቶ ኢዮብ ካሚል፣ በዊኒፔግ ስንታየው አያና፣ በዳላስ ሰለሞን ጋዲሳ፣ በኦክላንድ አዝማች ጌታቸው፣ በሳንጆሴ ደሳለኝ፣ በዴንቨር ወንደሰን መንግስቱ፣ በማንቸስተር ዮናስ ዮናስ፣ በኔዘርላንድስ ዳንኤል አበራ፣ በቬጋስ እዝራ ካሳ እና በዋሽንግተን ደግሞ ያው እዚህ ጽህፈት ቤት እዚህ ዋናው center ኡ ላይ ያለ ነው እናስተባብራለን። ስለዚህ የእነዚህን ሰዎች ኢሜይል ሁሉም በየራሳቸውን page እየከፈቱ ነው ያሉት። Email address ኣቸውን public እናደርጋለን በዚህ በ weekend ላይ። ስለዚህ በቀጥታ በየአካባቢያችሁ ያላችሁ ሰዎች ከነሱ ጋር ቀጥታ ግንኙነት በማድረግ ብዙ ስራ በየአካባቢያችሁ ኢትዮጵያውያን የማሰባሰብ ስራ ስለሚሰራ እነሱ አሁን እንዳስኳል ሆነው coordinator ኦች ናቸው። በፈቃደኝነት ነው ሁሉም ባለፈው ሳምንት ስብሰባ ላይ እና ከዛ በኋላ የሰጡ ናቸው። እንግዲህ 22 ከተሞች ከ South Korea ጀምሮ እስከ በ West ደግሞ እስከ ሲያትል ድረስ እንቅስቃሴ እየተደረገ ነው ያለው። በአረብ ሀገር ዱባይ ምናምን ሁሉም ቦታ እየተደረገ ነው ያለው። ሌሎች እንግዲህ እዚህ ስብስብ ውስጥ እዚህ አንድነት ውስጥ መግባት የምትፈልጉ እንግዲህ ስማችሁን አሁን ጨረታ ነው ብለናል። ስማችሁን ስጡ። ማንም የሀገር ፍቅር፣ የሀገር ጉዳይ፣ የቃል ኪዳን በውክልና አይደለም የሚሰራው። ወላጆቻችን ሀገራችንን ያስጠበቁት ሌላ ሰው ይዋጋልን ብለው አይደለም። ራሳቸው ሄደው ተዋግተው ደማቸውን አፍስሰው ህይወታቸውን ሰውተው ነው ለእኛ ሀገራችንን ያስተላለፉልን ያስረከቡን። ስለዚህ እኛም ደግሞ እንግዲህ እንትን ነው እና እንዳልኳችሁ ያው 22 ከተሞች ውስጥ በ5 ቀን ውስጥ ኢትዮጵያውያን chapter ኦች እያቋቋሙ ነው። Already ተወካዮች ተመድበዋል። እነዛ ተወካይ ማለት volunteer አድርገዋል። በነዛ ተወካዮች እነማን እንደሆኑ ፌስቡካችን ላይ post እናደርግላችኋለን። ይቀጥላል። አሁን ከሚቀጥለው ሳምንት ሰኞ ጀምሮ በእያንዳንዱ ላይ እነዚህ ሰዎች ራሳቸው ሪፖርት ያቀርባሉ ማለት ነው። ከሁሉም አካባቢ chapter ኦች coordinator ኦች በአንድ ላይ የሚሰባሰቡበት ግብረ ኃይል ይቋቋማል። ያ ግብረ ኃይል coordinate እያደረግን ከኛ ጋራ ስራችንን እናከናውናለን ማለት ነው። ስለዚህ በየአካባቢያችሁ አስተባባሪዎቻችሁን እንትና በማድረግ ከእነሱ ጋር እንቅስቃሴ እንድታደርጉ፣ ለእኛም ወደ center ኡ የምትልኩም ከሆነ እኛ ወደ እነሱ refer እናደርጋችሁና ታሰባስባላችሁ። ይሄ እንግዲህ chapter ኦቹ በ22ቱም chapter ኦች ማለት ነው በዓለም ዙሪያ ያሉት chapter ኦች ውስጥ በሚቀጥሉት አንድ ወር ምን እንሰራለን፣ እያንዳንዱ ግለሰብ በሚቀጥሉ አንድ ወር ውስጥ ምን ይሰራል የሚል ነው። በሀሳብ ደረጃ ዛሬ ያቀረብነው አለ። አንደኛ በዚህ አንድ ወር ውስጥ mobilization ነው ዋናው የሚሰራው ስራ፣ ኢትዮጵያውያንን ወደ ስብስቡ ማምጣት፣ ወደ እቅፉ ወደ አንድነቱ ማምጣት ነው። ይሄ የመጀመሪያው ትልቁ ስራችን ነው። ስለዚህ እዛ ላይ እያንዳንዳችን ተረባርበን የምንሰራበት እንቅስቃሴ ይሆናል ማለት ነው። ስለዚህ በዚህ በአንድ ወር ውስጥ እነዚህ chapter ኦች በሙሉ በሙሉ ኃይላቸው በየአካባቢያቸው ህዝብን የማሰባሰብ ስራ ይሰራሉ። ተወካዮቹ ጋራ ብቻቸውን ሳይሆኑ ሌሎቻችንም እንደዚሁ በእንትን እያለን ማለት ነው። በነገራችን ላይ ይሰማል ብትነግሩኝ ደስ ይለኛል። ምልክት ብታሳዩኝ። ይሰማል? ይሰማል? እንደዚህ የጣት የእንትን ምልክት ብታሳዩኝ። Okay, hello. Okay, እሺ፣ I think ይሰማል መሰለኝ። አዎ፣ yes, ይሰማል። አዎ፣ እሺ፣ አመሰግናለሁ። ስለዚህ በዚህ እንግዲህ እንንቀሳቀሳለን። ስለዚህ ይሄ ለውይይት ከመክፈቴ በፊት የአንድ ወሩ እንቅስቃሴ በየአካባቢው እያንዳንዱ ህብረተሰብ በዚህ ዙሪያ chapter ኦቹን የማቋቋምና እንትን ይደረጋል። በወሩ መጨረሻ ላይ አጠቃላይ ስብሰባ በሁሉም የዓለም ክፍሎች ውስጥ በአንድ ቀን ውስጥ የዚህ ወር ስብሰባ ለማድረግ ነው የታሰበው። በዛን ቀን የምናቀርባቸው እንትኖች ይኖራሉ፣ condition ኦች ይኖራሉ። ስለዚህ በውጭ የምንኖረው የመሰባሰብ ስራ የመስራት ነው። ከዛ ባሻገር የሚዲያውንና የዚህ የ web page ኣችንን በ IT ላይ የምንሰራቸው እንቅስቃሴዎች ይኖራሉ። እነሱም ላይ ሪፖርት የሚያቀርቡ ሰዎች ይኖራሉ። በዲፕሎማሲ ላይ ከዲፕሎማሲ ማዕከል የሚባል በነ ታውቋቸው እንደሆነ አላውቅም፣ በነ ወይዘሮ የሀረር ወርቅ የሚመራ አንድ institution አለ። ከነሱ ጋራ በጋራ ለመስራት እነሱ ያንን area እንትን እያደረጉ ነው። ስለዚህ እነሱ ያንን ኃላፊነትን ወስደው እንዲሰሩ እንቅስቃሴ ጀምረናል። ከሌሎች ተቋማት ጋር ደግሞ ይሄ በ6 ወር ውስጥ የሚደረገውን ስብሰባ ህዝቡ እየደገፈ እነሱ የሚያደርጉበት ሁኔታ የተነጋገርን ያለ ነው። እሱን እንቀጥላለን አጠናክረን። ከዛ ባሻገር እያንዳንዱ ደግሞ ሰው ምን ይሰራል የሚለው ላይ እንግባ። እያንዳንዱ ሰው አንደኛ በየ chapter ኡ ላይ የ chapter ኦቹ ከእነሱ ጋር ግንኙነት በመፍጠር እነሱ የሚሰጡትን ስራ አብሮ መስራት፣ ሁለተኛ ከተወካዮቹ ጋር ማለት የ chapter አስተባባሪዎቹ። ከዛ ባሻገር እያንዳንዱ ሰው በአካባቢው ጓደኞችንም ሆነ ሌሎችንም ልክ እንግዲህ ይሄ ህዝብን ማንቀሳቀስ ነው። ይሄን ማድረግ። ከዛ ባሻገር እያንዳንዱ ኢትዮጵያዊ የዚህ እንቅስቃሴ የሚያምን ሰው ኢትዮጵያ ውስጥ ዘመድ አለው፣ ዘመዶች አሉት። ከዘመዶቹ ጋር የሚሰራቸው ስራ ይኖራል። በዚህ ጉዳይ ላይ ኢትዮጵያ ውስጥ ያለ፣ በነገራችን ላይ ኢትዮጵያ ውስጥ ያላችሁ ወገኖቻችን፣ ወንድሞቻችን በዚህ ጉዳይ እንትን ምንድን ነው ከኛ ጋራ contact ማድረግ የምትፈልጉ ካላችሁ በእኔ በ mail በመላክ contact አርጉኝ። ብዙ ኢትዮጵያውያን እዛም ይሄን እንቅስቃሴ chapter ኦች መስርተው የሚያንቀሳቅሱበትን እንትን እንፈልጋለን። ስለዚህ እርግጠኛ ነን ብዙ ኢትዮጵያውያን ያሉ፣ ምክንያቱም መልእክት ይደርሰኛል። ስለዚህ እናንተም በየአካባቢያችሁ የአንድ Ethiopian chapter፣ እንግዲህ እናውቃለን ብዙ ችግር እንዳለ፣ ግን የአንድ Ethiopian chapter እንትን እንድትሉ ነው ይሄ። ስለዚህ communicate በየአካባቢያችን እያንዳንዳችን ጓደኞቻችን የምናውቀውን ሰው message በማስተላለፍ ማምጣት ይሄ የመጀመሪያው አንዱ ስራ ነው። ኢትዮጵያ ውስጥ ያሉ ወገኖቻችን በጉዳዩን በማሳወቅ እያንዳንዳችን መልእክቱን ማስተላለፍ ይሄ ሁለተኛ ኃላፊነታችን ነው፣ ትግላችን ነው። ሶስተኛው ደግሞ እያንዳንዳችን እየወጣን እንደዚህ ፌስቡክ ላይ ማለት ነው በቪዲዮ እኔ የእንትን አባል ነኝ እና አንድ ቋንቋ መናገር ነው። አንድነት ማለትም አንድ ቋንቋ መናገር እና ይሄ በዚህ በአንድ ወር ውስጥ condition ለማቅረብ ነው ያሰብነው። እንግዲህ ይህን እንወያይበት። ያ condition መንግስት ያለምንም ቅድመ ሁኔታ ህዝበ ውሳኔ እንዲያከናውን የሚል እያንዳንዳችን እየወጣን በቪዲዮ የቀረጽን አንድ ሰው ከሚናገር ሺዎች ብንነጋገር ቪዲዮስ ይህን ደግመን ደጋግመን ብናወጣ እንደ ዘመቻ እንደ campaign አድርገን ለመጀመር ነው የፈለግነው። በአንድ ወር ውስጥ ይሄ የማይሆን ከሆነ ግን somehow ከአንድ ወር በኋላ በሚደረገው ስብሰባ ላይ በሚወሰነው መሰረት ከአሁኑ ለመንግስት እንትን ለመስጠት ነው የምንፈልገው። የስራ ማቆም አድማ እንዲደረግ ጥሪ ለማድረግ ነው የታሰበው። እና የስራ ማቆም አድማ ህዝቡ በተለይ እኛ እንግዲህ በድሮ ጊዜ እንደምናውቀው በኃይለስላሴ ጊዜ፣ በደርግ መጀመሪያ አካባቢ፣ በኋላ ህዝቡን ሳይል ህዝቡ ወኔ ኖሮት በየእንትኑ የሚያደርገው እንቅስቃሴ ወኔ ስል ይገባናል። እኔ ለማሳነስ አይደለም የህዝቡን ትግል፣ ግን እንዲያስቡበት ነው። በተለይ አከርካሪዎች ትራንስፖርት፣ ቴሌኮሙኒኬሽን፣ መብራት ኃይል፣ እነዚህ technical ነው። መንግስት ወታደር አሰማርቶ ሊሰራው የማይችላቸው ነገሮች ናቸው። ውሃ፣ ትምህርት ቤቶች፣ Ethiopian Airlines የህዝብ አጋርነታችን የሚያሳዩበት ሁኔታ በዚህ በአንድ ወር ውስጥ message እናስተላልፋለን። ጥሪያችንን መንግስት ይሄ ህዝብ የኢትዮጵያ ህዝብ ድምፅ ያለምንም ቅድመ ሁኔታ በህዝበ ውሳኔ እንዲፈታ እንዲቀበል ጥሪ እንትን ጥያቄ እናቀርባለን። ይህንንም ህዝቡ እንዲያቀርብ እዚያ ያለው ጊዜ ሰጥተን ያው የአንድ ወር ጊዜ፣ በዛ ጊዜ ውስጥ የማይሆን ከሆነ ይሄን እንትን ምንድን ነው የስራ ማቆም አድማ እንዲጠራ ያንን ትግል እናደርጋለን። ስለዚህ ይሄ ነው እንግዲህ በዚህ በአንድ ወር ውስጥ የምናደርገው እንቅስቃሴ ቀላል አይደለም፣ ብዙ ነው። እያንዳንዱ ሰው የሚሰራው ስራ አለ። በዚህ ዙሪያ ላይ እንግዲህ መድረኩን ለውይይት ከፍታለሁ። ስለዚህ ጥያቄ መጠየቅ የምትፈልጉ ጥያቄያችሁን መጠየቅ ትችላላችሁ። በነገራችን ላይ አርማችን ይታያችሁ እንደሆነ አላውቅም። ይሄን ይመስላል። የአንድ ምልክታችን ቀይ፣ ቢጫ፣ አረንጓዴ፣ አንድ ኢትዮጵያ፣ አንድ ህዝብ፣ አንድ ጥያቄ ነው ምልክታችን። አንድ ኢትዮጵያ፣ አንድ ህዝብ፣ አንድ ጥያቄ። የተጨበጠ እጅ ነው። እጅ የወጣችው ጣት አንድ ኢትዮጵያ፣ አንድ ህዝብ፣ አንድ ጥያቄ የሚል ነው። ጥያቄያችንም ግልጽ ነው። የህዝብ ድምፅ ይሰማ ነው። ዘረኝነት ይቁም ነው። ስለዚህ በዛ ዙሪያ ነው እንግዲህ አሁን መደወል ትችላላችሁ። መደወል ለምትፈልጉ ጥያቄው መድረኩን ክፍት አደርጋለሁ። ይሄ መድረክ የእናንተ ነው። የእኔ ስራ ማስተባበር ነው። ጥያቄ ሳይሆን ውይይት እንዲሆን ነው የምፈልገው። እኔ እናንተ ጥያቄ እኔ መላሽ እንድንሆን ሳይሆን ሀሳቦቹ ቀርበዋል። ስራው ግልጽ ነው። በየአካባቢያችን መሰባሰብ ነው። 22 ከተሞች ውስጥ አስተባባሪዎች አሉ። የአስተባባሪያቸውን ኢሜይል እናንተን እንለጥፋለን። ስለዚህ ከነሱ ጋር በኢሜይል contact ማድረግ ነው። እሺ፣ ጥያቄ አለ። ጥያቄ መቀበል እጀምራለሁ። ጥያቄ ሳይሆን ውይይት። Hello, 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 hello። እንግዲህ ቴክኖሎጂ ትንሽ ነው፣ እየታገስን እንሂድ። አቤት፣ ይሰማል። Hello፣ ይሰማል። ቀጥሉ።
Hello ዶክተር፣ ሚሚ ነኝ።
ሰላም ሚሚ፣ እንደምን አለሽ?
እግዚአብሔር ይመስገን። አንድ ሰው ኢትዮጵያ ሀገሬ የሚባል ሰው ወይ የምትባል ሴትዮ whatever it is፣ አንዳቸው ምን ብለዋል? ጥሩ text አድርጓል። ይሄ የእንትኑ ስልክ ቁጥሩ ማለት ነው የተጻፈው ማለት ነው ከነ ኮዱ ተገብቷል። ግን ምናልባት አንዳንድ ሰዎች እንዴት እንደሚጠቀሙ ላይገባቸው ይችላል። ግራ ሊያጋባቸው ስለሚችል እሱን easy በሆነ መልኩ መግለጫ ብታደርግ፣ እንዴት ብለው ደውለው እንዴት ብለው እንደሚገቡ ምናምን ያለውን ነገር እንትን ብታደርግ ብታስረዳ ሰው easily ወደ ኮንፈረንስ እንትኑ እንዲገባ ማለት ነው። እንደዛ ብለዋል።
እሺ።
እና የዛን እንትን ብትለው ማለት ነው።
እሺ ሚሚ፣ አመሰግናለሁ። ኮንፈረንሱ ላይ አሁን እንደ አጋጣሚ ሆኖ ሌላ እንትን ድርጅት conference call ኡን የተጠቀመበት ስለሆነ እነሱ ከለቀቁልን message እለክላቸዋለሁ። አሁን ግን በፌስቡክ ብቻ ተጠቀሙ። ዛሬ ሳናቀው የሆነ እንትን ተፈጥሯል።
አዎ፣ ሌላ ደግሞ በዛ አጋጣሚ ልጨምር፣ I guess ሌላ ሰው ደግሞ አስተያየት እንትን ያለኝ ገብቶ ሲሞክሩ I guess charge ያደርጋል እንትኑ እና ያ ደግሞ አቅሙ ላይኖረው የሚችል ሰው አለ፣ አቅሙ የሚኖረው ሰው ይኖራል። Of course ለሀገር መከፈል አለበት፣ ግን የሆነ easily ራሱ እንትኑ charge የሚያደርገው easy በሆነበት ሁሉም በአቅሙ ማንኛውም ሰው በአቅሙ ምክንያት እንትን እንዳይልበት ማለት ነው።
እሺ።
ያንን በዚህ አጋጣሚ ልግለጽ ብዬ ነው። Thank you.
ጥሩ ሀሳብ ነው። ይሄ conference number የዓለም አቀፍ ቁጥሮችን እንትን ለማድረግ እስቲ እንትን እናደርጋለን፣ facilitate እናደርጋለን። ከአሜሪካ ግን ነፃ ነው። አሜሪካ የምትደውሉ ግን ዛሬ ግን ነፃ ነው፣ ግድ የለም።
I don't think so ዶክተር። አሜሪካ ራሱ እንደዛ ነው።
ነፃ ነው። አይ ግድ የለም፣ ነፃ ነው፣ ስለማውቀው ነው። ከሌሎች ሀገሮችም ቁጥር እናወጣለን፣ ከፍለን እናወጣለን።
Sure, okay.
ግን ምንድነው ዛሬ ግን መጠቀም አንችልም። እሱ በጣም ከይቅርታ ጋር በማክበር ይቅርታ ነው። ከሰኞ ጀምሮ ግን እንጠቀማለን።
Sure, ዶክተር.
እሺ ሚሚ፣ እግዚአብሔር ይስጥልኝ።
Alright, you're welcome.
Okay፣ ሌላ next መደወል ትችላላችሁ፣ ክፍት ነው አሁንም። ወይም ደግሞ በእንትን What's your personal intake on federal system in Ethiopia የሚል አለ። እንግዲህ እስክትደውሉ ማለት ነው። እኔ ስለ እነሱ ምንም ማወራው ነገር የለኝም። በቃ ምንም ፌዴራል የሚሆን ምንም፣ በአጠቃላይ ያ ስርዓት ከነ ምናምኑ መወገድ አለበት። ከዛ በኋላ ኢትዮጵያውያን ተባብረው በአንድነት የራሳቸው የሚፈልጉትን ስርዓት ይገነባሉ። Okay, hello, hello፣ ዮናስ፣ hello, hello, hello፣ ዮናስ አትሰማኝም። እሺ፣ እሱ እስከሚያቀርብ ድረስ ለዚህ የማን ድርጅት ጋር okay፣ fast ስለሆነ who's Dubai chapter ለተባለ የዱባይ chapter ሰላም አለማየሁ ነው። Email ኡን post እናደርግላቸዋለን። የሁሉንም email post እናደርግላቸዋለን። ስለዚህ እሱ ጋር ተሰባስባችሁ በአንድ ወሩ ስብሰባ ላይ ከማንም በላይ እንደምትወጡ ባለሙሉ ተስፋ ነኝ። ውድድር ነው እንደውም የምናደርገው ማን የትኛው ከተማ ኢትዮጵያውያን በኢትዮጵያዊነታቸው ማንነታቸውን ያሳያል የሚለው።
ስለዚህ እሱ ጋር ተሰባስባችሁ በአንድ ወሩ ስብሰባ ላይ ከማንም በላይ እንደምትወጡ ባለሙሉ ተስፋ ነኝ።
ስለሺ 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 hello፣ እሺ ቀጥል ቀጥል።
ውድድር ነው እንደውም የምናደርገው ማን የትኛው ከተማ ኢትዮጵያን በኢትዮጵያዊነታቸው ማንነታቸውን ያሳያል። እሱ ጋር ተሰባስባችሁ ስለሺ
ስለሺ ሰላም፣ delay ያለው መሰለኝ።
Yeah, ዶክተር እንዴት ነህ?
ዝጋው፣ ከጀርባው ቪዲዮ ይሰማል መሰለኝ። ዝጋው።
ይሰማል?
አሁን አንተ ትሰማኛለህ፣ ግን ከጀርባ አለ የሚሰማ። ቀንሰው እሱን። Hello፣ እሺ ቀጥል።
Yeah, እንዴት ነህ?
ሰላም ነህ?
አለን አለን። Yeah, ኦስተን ያው እንግዲህ join አድርገናል።
ሰላም፣ delay ያለው መሰለኝ።
በጣም ደስተኞች ነን።
ዝጋው፣ ከጀርባው ቪዲዮ ይሰማል። Hello፣ አንተ ጋ ነው?
እስክንድር ደውሎልህ ነበር ጓደኛዬ join አደረገ እና ሁለታችን እዚህ coordinate ለማድረግ እንግዲህ
አንተ ትሰማኛለህ፣ ግን ከጀርባ አለ። ቀንሰው እሱን። Hello፣ እሺ ቀጥል።
እንዴት ነህ?
ሰላም ነህ? Hello፣ ቆይ አንዴ አንዴ set up ላድርገው።
ይሰማል? ያው አድርገናል።
There is something wrong።
በጣም ደስተኞች ነን።
እሺ፣ አሁን ቀጥል፣ ይሰማል። Hello።
Yeah, እንግዲህ ቅድም ሰምቻለሁ እንትኖቹን outlet እንትን ያረካቸውን ነገሮች እና አሁን የ establishment ነው እዚህ ኦስተን የምናደርገውን ነገር ያው in future contact የምናደርጋቸው ነገሮች ይኖራሉ። እዚህ already ጀምረነዋል እንትኑን ያው membership እንትን ማድረጉን ሌሎች information ኖች እንትን የሚሉትን ነገሮች እንግዲህ በሂደት አብረን እየተነጋገርን የምናደርጋቸው የሚሆኑ እና በጣም ደስተኞች ነን። ኦስተን ላለው ነገር እንግዲህ በሙሉ ልብነት እንግዲህ ጀምረነዋል።
Okay, thank you, thank you ስለሺ። እንደዚህ እንዳውም chapter ተወካዮች ካላችሁ፣ አስተባባሪዎች ካላችሁ እንደ አሁን እንደ ስለሺ የምታደርጉትን እንቅስቃሴ ወይም ጥያቄ ካላችሁ communicate የምታደርጉበት ሁኔታ ግለጹልን። እሺ፣ አመሰግናለሁ ስለሺ። ጨረስ?
Yeah, ሌላ እንትኑን contact አደርጋለሁ። እንግዲህ በጣም ደስተኞች ነን። ይሄንን እንትን ለማለት ነው። አሁን እየተከታተልኩ ነው። More information በጣም የምንፈልጋቸው ነገሮች ይኖራሉ እንደ next week ኦች እና ጥሩ እንትን ነው ያለው። Anyway እናመሰግናለን።
እሺ፣ thank you ስለሺ ከኦስትን ነው። በነገራችን ላይ ስለሺ አስተባባሪ ነው የኦስትን። ስለዚህ ከኦስትን አካባቢ ያላችሁ email ኡን post እናደርጋለን። Contact አድርጉት። Contact አድርጉኝ ብሎ ነው message ያስተላለፈው። Thank you፣ አመሰግናለሁ። Next መናገር የሚፈልግ ካለ መጠየቅ ይችላል። Okay, would you tell us about live program? ያው live program ማ እናንተ የምትሳተፉበት ነው። ጥያቄም እየደወላችሁም በሌላውም የምትሳተፉበት ነው እና እንግዲህ መጠየቅ ትችላላችሁ። ይቅርታ። Hello, hold on አንዴ ይቅርታ።
ቴክኖሎጂ አንዳንድ ጊዜ እንግዲህ ያው ያስቸግራል። ስለዚህ መጠየቅ ትችላላችሁ፣ አሁን መደወል ትችላላችሁ። እሺ፣ እና በዚህ ጉዳይ ላይ ምን ይመስላችኋል? በዚህ በአንድ ወር ውስጥ okay። Hello hello፣ ላቭ መቻል hello፣ ይሰማል? ቀጥሉ። Hello።
Hello፣ ሰላም ነው።
ጤና ይስጥልኝ። ሰላም፣ እንደምን አለ?
እንዴት ነህ? ደህና ነህ?
ደህና፣ እግዚአብሔር ይመስገን።
Okay፣ አሁን ያው ስታወራ ሰምቻለሁ። አንዳንድ ነገሮችን አስተያየት ለመስጠት እና ለመቀበል ነበር።
እሺ፣ ቀጥል ቀጥል፣ ይሰማል።
Okay፣ አሁን እንዳልከው አንተ ያው የሚወሰዱ እርምጃዎች በመንግስት ላይ በአንድ ወር ጊዜ ውስጥ ማድረግ ያለብንና
ከጀርባ አንዴ Hello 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 Hello፣ እንትን ከጀርባ ድምፅ አለ፣ ልትቀንስልን ትችላለህ? ቲቪ ይሁን የሚሆን ነገር አለ፣
Okay፣
ይረብሻል።
አሁንስ?
እስቲ የሆነ የሰው ድምፅ ይሰማናል። እሺ ቀጥል። እሺ
አይ ከጀርባዬ ድምፅ ነበር፣ ወደ ውጭ ወጥቻለሁ።
እሺ፣ አሁን ጥሩ ነው።
አሁን አይሰማም?
እሺ ቀጥል። አሁን ጥሩ ነው።
እና መንግስት ላይ እነዛን ነገሮች እንዲያስተካክል ወይም እንዲወሰድ የሚፈለጉት ጥያቄዎች ይኖራሉ። እነሱን ጥያቄዎች ከመጠየቃችን በፊት እዚያ እኛ የምናደርጋቸው እንቅስቃሴዎች አሉ ብዬ አስባለሁ። እነሱም ምንድን ናቸው? አሁን የብሔርተኝነት ጥያቄ የሚያነሱ አካሎች አሉ። እነሱ ወደ እኛ ማምጣት የምንችልበት ነገሮች መንግስት ላይ ግፊት ከማድረጋችን በፊት እዚህ መሰራት ያለበትን ነገር እንዴት ታስበዋለህ የሚለውን ነገር ነው።
እሺ፣ ጥሩ ጥያቄ ነው። ላቭ መቻል ይህንን እኮ ነው የምንሰራው። ሁለቱን ስራ ጎን ለጎን ነው። ምክንያቱም ሀገራችን ያለችበትን ሁኔታ እናውቃለን። እንግዲህ ይሄ የሁላችንም ውሳኔ ነው። Like የመጀመሪያ ይሄ መሰባሰቡ ላይ እናተኩርና ከዛ በኋላ ወደ ኢትዮጵያ እንግባ አንድ ነገር ነው። እንግዲህ ሌላኛው ደግሞ ነው ሁለቱንም parallel እንስራ ነው የማስብ። ምክንያቱም የሀገራችን ሁኔታ ቀን የሚሰጥም አይደለም። የማሰባሰቡን ሁኔታ መጀመሪያ እንዳውም ስለ ሌሎቹ ከማውራታችን ይልቅ እኔ እንዳውም የእኔ proposal ስለ ሌሎቹ ማውራትም አያስፈልግም። በመጀመሪያ እኛ ራሳችን እንዳውም ሁለት ነገር ላይ ማውራት ፈልጌ ነበር ቅድም። አንደኛው ትልቅነት ታላቅነት በምን ይተረጎማል ይታያል። ታላቅነት በምንም አለ በወሬ አይደለም። ቁጭ ብለን እንዲነን እንዲነን በየቤታችን ስላለን ታላቅ መሆን የምንፈልግ ከሆነ ሁላችንም መሰባሰብ፣ አንድነት የምንፈልገውን የአንድነት ትልቅ ሆኖ እንዲታይ የምንፈልግ ከሆነ በጣም በርካቶች already በኢትዮጵያዊነት ዙሪያ የሚያምኑ፣ በፍቅር ዙሪያ በአንድነት ዙሪያ የሚያምኑ በጣም ብዙ ህዝቦች አሉ። እነሱን ማሰባሰብ ስራ ነው። ይሄ ሁሉ 22 chapter የተቋቋሙ ገና ሌሎችም ይመጣሉ። 40፣ 50፣ 100 የምንድረስ chapter ኦች that's the whole አላማ። ስለዚህ ያንን ማንነታችን ማሳየት ነው። ሌላኛው ደግሞ በአንድ ቋንቋ መናገር። ስለዚህ እዚህ ላይ እንወያይበት። እንግዲህ አንተ ያልከው መጀመሪያ እንሰባሰብና ከዛ ወደ ሀገር ውስጥ እንግባ መሰለኝ አንተ ሀሳብ አይደለ መሰለኝ።
Okay።
እና ሰምተኝ እንደሆነ የአንተ ሀሳብ መጀመሪያ እኛ እንሰባሰብና ሀገር ውስጥ እንቅስቃሴ ከመጀመራችን በፊት እንትን እናርግ ነው። መጀመሪያ እዚህ ላይ ትኩረት ውጪ ትኩረት እናርግ ነው የምትለው አይደለም?
Okay።
Okay። ስለዚህ በዚህ ላይ ሌሎቻችሁ ያላችሁን አስተያየት በዚህ በቀረበው ሀሳብ ላይ ነው። አሁን ላቭ መቻል የሚለው እንትን ነው። መጀመሪያ ውጪ ከኢትዮጵያ ውስጥ ከመግባታችን በፊት በሀገር ውስጥ በዚህ ውጭ ሀገር ውስጥ ከመግባታችን በፊት በውጭ ያለነው እንሰባሰብ፣ ኃይላችን እናጠናክር ነው። እሺ፣ አስተያየት okay ሚሚ።
Hello ዶክተር፣ ሚሚ ነኝ again።
እሺ እሺ።
እንትን የተለያዩ ሰዎች አሁን late የገቡ አሉ እና almost ተመሳሳይ ነው ጥያቄያቸው። ስልኩ ያው የስልኩን ነው የሚጠይቁት፣ አንድ ነው የሚጠይቁት እና ምንድን ነው አላማው ነው እና የስልኩንም ምን እንደሆነ
እሺ።
Late የገቡ ሰዎች መጀመሪያ የተውከው ያስተላለፍከውን ንግግር ያልሰማዋል።
እሺ ሚሚ አመሰግናለሁ።
Okay፣ የሀሳቡን ያቀረበችው አሁን ወደኋላ የገቡት ሰዎች አላማው ምንድን ነው ለሚለው በአጭሩ ላስቀምጠው። በሀገር ፍቅር ዙሪያ፣ በኢትዮጵያን አንድነት ዙሪያ እምነት ያላቸው ኢትዮጵያውያንን አሰባስበን ዘረኝነትን መታገል ነው። በቃ በአጭሩ። ስለዚህ በዚህ ዙሪያ የምታስቡ ኢትዮጵያን በሙሉ እንሰባሰብ ነው፣ በዓለም ዙሪያ ያለ ነው በሙሉ። ከዛ በኋላ ዘረኝነት ሲባል ይህን ስርዓት ከመጣል ጀምሮ ወደፊት ይህም ስርዓት ከወደቀ በኋላ በምትመጣ ኢትዮጵያም ውስጥ ዘረኝነት የሚባል ነገር ከኢትዮጵያ ምድር እስኪጠፋ ድረስ መታገል ነው። በቃ ባጭሩ ይሄ ነው ዓላማው። በዛ ዙሪያ ላይ ይሄ ህዝባዊ እንቅስቃሴ ነው። በሳምንት 2 ቀን የተገናኘ እንደዚህ አሁን እንደምናደርገው ውይይት እናደርጋለን። እሺ ካሳ፣ hello ሚካሳ ለንደን።
Hello.
Hello.
Hello፣ ማካሳ ለንደን።
ማካሳ ለንደን። Yeah, I got you። እሺ።
ይሰማል?
ይሰማል። ቀጥል።
Alright ዶክተር፣ በጣም ደስ ይላል። በጣም ያው እንቅስቃሴው በጣም ጥሩ የሆነ ሁኔታ ላይ እየሄደ ነው። እኔ ማስተላለፍ የምፈልገው መልእክት ሁላችንም ለአንድ ኢትዮጵያ እየሰራን እስከሆነ ድረስ ማንኛውም እንቅስቃሴ እንትኖችን አሁን በብሔር የሚንቀሳቀሱ ሰዎች አሉ። እነሱንም ሁሉ በመደገፍ ነው። እነሱንም ራሱ ለእንትናቸው እንዲበቁና ለሚፈልጉበት አላማ እንዲበቁና ግን ኢትዮጵያዊነትን በውስጣቸው እንዲሰርጽ ማድረግ ነው ትልቁ ነገር። በብሔር እንትን የሚያደርጉትን እንቅስቃሴ ለዛ ለክልላቸው ለሚያደርጉት አካሄድ ትልቅ አስተዋጽኦ ስላላቸው መጀመሪያ ሰው ከቤተሰቡ ነው የሚነሳው፣ ከዛ ከክልሉ ነው የሚነሳው፣ ከወረዳው ነው፣ ከዛ እያለ ስለሚሄድ ክልላቸው ላይ influence መፍጠር እንደሚችሉ ስለምናቅ እነሱኑ ራሱ በስነ ስርዓት እንደምንደግፍም ይሄ እንትን ኮንፈረንስ፣ ይሄ የህዝባዊ እንቅስቃሴ እንደሚደግፋቸው መናገር ማስተላለፍ እንፈልጋለን። ሌላው ኢትዮጵያዊነትን የሚያቀነቅን ነገር ቢሆን ይመረጣል። እየሰማኝ ነው ዶክተር?
አዎ፣ yeah፣ የሰማው ነው። ቀጥል።
እና እነሱንም ራሱ እና እንትን እንላቸዋለን። በብሔር አሁን በብሔር የእንትን ድርጅት አለ፣ የዚህ ድርጅት አለ፣ የአማራው፣ የኦሮሞው፣ የምኑ የሚንቀሳቀሰውን ሁሉ የምናቀጭጭበት ነገር እንደማይሆን ቃል እንገባለን እኛ ማለት ነው። እና ምንም ነገር ኢትዮጵያዊነትን ግን በእነሱ ውስጥ ሆኖ ግን ኢትዮጵያዊነትን እንትን የሚለውን እንትን የሚሉትን፣ የሚያወሩትን፣ የሚናገሩትን ሁሉን ነገር ደግሞ በአንድ ጠቅለል ስናደርገው ነው እንጂ አሁን እኛ እንደ አንድ ተቀናቃኝ አድርገው እንዳይገምቱን ነው የምፈልገው ማለት ነው። እና ምንም እንትን ነገር የለውም። ይሄ ግልጽና ግልጽ ነገር ነው። ኢትዮጵያዊነታችንን እንፈልጋለን፣ ክልላችንንም እናከብራለን። ሁሉን ነገር የህዝብ እንዲሆን ነው የምናደርገው ማለት ነው። ይሄ ድምፅ ይሄኛው የምንነጋገረውን ድምፅ የህዝብ ስልጣን የህዝብ ለማድረግ ነው እኛ የምንፈልገው፣ የኢትዮጵያኖች ለማድረግ ነው እንጂ የጥቂቶች ለማድረግ አይደለም። የጥቂቶች ካደረግነው ስልጣን፣ ምክንያቱም እኔ አሁን ቋንቋ አማርኛ ቋንቋ ስለምችል ብቻ የአማራን ወይ ብሔረሰብ ወክላለሁ አይደለም፣ ወይ ኦሮምኛ ተናጋሪ ስለሆንኩ ብቻ የኦሮምኛ ህዝብ የኦሮሞን ህዝብ እወክላለሁ ማለት አይደለም። እንደዛው የሌላውም የሌላውን እና እንዲታሰብበት የምፈልገው ኢትዮጵያዊነትን የሚያቀነቅኑ፣ ኢትዮጵያዊነትን እንትን የሚሉ ህዝቦች በደንብ ወደ ድርጅቱ እንዲመጡ እንጋብዛለን። ሌሎችንም ብሔሮችንም እንዲደግፉ፣ ብሔሮችንም እኛ በሁሉም አቅጣጫ እንደምንሄድ ማስመር ይገባናል ለማለት ነው። ዶክተር፣ እኔ ደግሞ እቀበላለሁ ከእናንተ የሚመጣውን ማለት ነው።
እሺ፣ አመሰግናለሁ ሚካሳ። በነገራችን ላይ ይሄ ትልቅ ሀሳብ ነው። የዚህ ህዝባዊ እንቅስቃሴ አንዱ ትልቁ የሚሰራው ስራ ጥላቻን በጥላቻ ለማጥፋት አይደለም የምንፈልገው። የጥላቻ ዘርን በጥላቻ ዘር አይደለም የምናጠፋው። የጥላቻ ዘርን በፍቅር ነው የምናሸንፈው። እና ዋናው እንደው መሰረታዊ የአንድነታችን መሰረቱ መሆን የሚሆነው ፍቅር ነው መሆን ያለበት። ስለዚህ ከዛ አኳያ ከማንም ጋር እኛ ጦርነት ውስጥ ለመግባት አይደለም። በመጀመሪያ ደረጃ በዘርም ቢደራጁ ይህን ስርዓት ለመጣል እየታገሉ ነው ያሉት ሁሉም ማለት ነው። ስለዚህ ከዛ አኳያ እንትን ነው I think ስለዚህ ስለማንም አንደኛ በመጥፎ ለማውራት በቃ ይሄ የህዝብ እንቅስቃሴ በመጀመሪያ ደረጃ እኛ የምንሰራው የራሳችን ብዙ ስራ አለ፣ እኛው በራሳችን ውስጥ ማለት ነው። ስለዚህ focus የምናደርገው በዚህ በአንድነት ዙሪያ የሚያስበውን ህዝብ ማሰባሰብ፣ ከዛ በኋላ ደግሞ ሌሎችም 12ኛ ቁጥር ላይ አስቀምጠናል። ሌሎችም ይህን ስርዓት ለመጣል ትግል የሚያደርጉ ማናቸውም ኃይላት ጋር በጋራ መስራት የሚል ነው። እሺ፣ ሌላ እንትን መጥቷል፣ ሀሳብ አለ ልቀበል። ግን ፍቅር ያሸንፋል። ፍቅርን በሀገራችን ውስጥ መዘርጋት አንዱ ትልቁ ስራችን ፍቅር ነው። አንድነታችን መሰረቱ ፍቅር ነው። እሺ፣ ሀብታሙ በሻ፣ ሀብታሙ።
እንዴት ነህ ፍስሐ? ሰላም ዶክተር ፍስሐ፣ ሰላም ነው?
ሰላም ሀብታሙ ከሲያትል እንደምን አለ? የሲያትል coordinator ነው በነገራችን ላይ ሀብታሙ። ቀጥል ሀብታሙ።
አለሁ፣ እግዚአብሔር ይመስገን። እንዴት ነው?
ደህና እግዚአብሔር ይመስገን። ቀጥል፣ ይሰማል።
ተራዬን ልጠብቅ። እንዴት ነው ውይይቱን?
No, ቀጥል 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 ቀጥል።
ምን?
አንተ ነህ።
Okay፣ ያው ምንድን ነው የዛሬ አጀንዳ ምንድን ነው? አዲሱን እና በዛ ላይ ማውራት የምችለው።
አንተን አላልክም? አልሰማህም ነበር እንዴ? አጀንዳውማ
ኢሜይል ደርሶኛል፣ ግን የስራ ኢሜይል ስለነበረ እንትን አላልኩም፣ ግን respond ማድረግ ነበረብኝ።
በቃ
I'm sorry።
Already
ምንድን ነው እስኪ ትንሽዬ clarification፣ ምንድን ነው አጀንዳው ዛሬ?
በዚህ መጀመሪያ አስተዋውቅ ያለው 30 21 ከተሞች እንዳሉ፣ ከተማ ውስጥ 21 ከተሞች እንዳሉ፣ chapter ኦች እንደተቋቋሙ እሱን ተናግረናል። ሁለተኛ በሚቀጥለው አንድ ወር ውስጥ የምንሰራውን ስራ ማለት ፕላን አቅርበናል። ይህ ፕላን ሁለት ስር ነገሮችን ያካትተው በወሩ መጨረሻ ላይ፣ በዚህ አንድ ወር መጨረሻ ላይ ማለት ነው፣ በሁሉም የዓለም ክፍሎች ኢትዮጵያውያኖችን በ10 ሺዎች በሺዎች የሚቆጠሩ ኢትዮጵያውያንን ያካተተ ስብሰባዎች በአንድ ቀን ለማድረግ ነው በሁሉም chapter ኦች። እና ያ ስብሰባ የአንድነታችን መገለጫ ይሆናል። ስራም ኦፊሴላዊ በሁሉም ከተሞች ውስጥ የሚጀመርበት ይሆናል። ስለዚህ በዚህ በአንድ ወር ውስጥ እያንዳንዱ ኢትዮጵያዊ ወደ እናንተ መጥቶ chapter ኦችን የማቋቋም፣ የማንቀሳቀስ፣ በየአካባቢያችሁ ህዝቡን mobilize የማድረግ ስራ ትሰራላችሁ ማለት ነው። ከዛ እያንዳንዱ ሰው ደግሞ የወጣ ቪዲዮ ላይ ያወጣ በፌስቡክም ሊሆን ይችላል። በነገራችን ላይ ቪዲዮችንም የቀረጻችሁ ለእኛ ብትልኩልን ከሁሉም አካባቢ፣ እኔ ከሳውዲ ነኝ፣ የኢትዮጵያን አንድነትና ፍቅር ነው መፈለግ፣ አጫጭር አድርጋችሁ ሳይረዝም ብትልኩልን ከነሱ ሁሉ አቀነባብረን አንድነታችን የምናሳይበት ቪዲዮ እናወጣለን። ጥያቄያችንም ግልጽ ነው። የህዝብ ድምፅ ይሰማ በአስቸኳይ። በዚህ በአንድ ወር ውስጥ መንግስት ያለምንም ቅድመ ሁኔታ የህዝቡን የህዝበ ድምፅ እንዲሰጥበት፣ የህዝቡ ድምፅ እንዲሰማ ያድርግ የሚለው ጥያቄ ነው። ያንን እየቀረጻችሁ ላኩልን። ፌስቡክም ላይ ለጥፉ። ከአሁኑ ጀምሮ መለጠፍ ትችላላችሁ ቪዲዮ እየቀረጻችሁ። ስለዚህ ያ ምንድን ነው? Message ኣችን ማስተላለፍ ነው። ስለዚህ የ message ማስተላለፍ ስራ በዓለም ዙሪያ በሙሉ ይሰራል። ይሄንን የተናገርነው እና በዛ ዙሪያ ላይ የሰውን አስተያየት እየሰጠን ነው። አሁን አንድ ሀሳብ የቀረበ አለ ከአንድ አድማጭ፣ ከአንድ ተሳታፊ አባል ማለት ነው። ለምን ሁለቱ ላይ በአንድ ጊዜ እንሰራለን? ለምን መጀመሪያ ህዝቡን ማሰባሰቡ ላይ አናተኩርም የሚል ነው። ሌሎች ደግሞ እዚህ ጋር የማነባቸው አይ ሁለቱንም በአንድ ላይ እንስራ የሚል ነው። እስቲ እንወያይበትና ከዛ በኋላ ምን እናደርጋለን? ድምፅ እንሰጥበታለን። ይሄ ነው እንግዲህ እስካሁን ድረስ ያደረግነው። ሌላ አስተያየት ያለው ሰው ካለ መደወል ይችላል። Hello።
እንዳልከው የመጀመሪያው ስራ ቢሆን ልክ እንዳልከው ራስን የማስተዋወቁ፣ እያንዳንዳችን member ኦች maybe ቪዲዮ shot አድርገን ብንልክልህ ወይንም አንድ ሰው edit አድርገው ሁሉንም አቀናብሮ የማስታወቂያ ፕሮግራም ቢደረግ መጀመሪያ አሪፍ ነው።
Okay። ስለዚህ አንተ መጀመሪያ ራሳችን እናስተዋውቅ የሚል ነው። መጀመሪያ ራስ ማሰባሰቡ ላይ እንስራ የሚለውን ነው የምትደግፈው።
እሱ መሰባሰቡ መጀመሪያ ይሰባሰብና የሁሉ member ኦች በደንብ ይሰባሰቡና እንደገና ሚሞ ተግባሩ ምን እንደሆነ ምናምን በደንብ ለሰው በቪዲዮ ቢገለጽለት ጥሩ ነው ብዬ ነው ማምነው።
Okay። ስለዚህ
እኛ same time ደግሞ እኛ መስራት ያለብን ነገር እየሰራን ማለት ነው።
Okay። ስለዚህ በዚህ በአንድ ወር ላይ more mobilize ላይ ህዝቡን በየአካባቢዎች mobilize ማድረጉ ላይ focus እናድርግ ነው እያልክ ያለው። እሺ፣ ጥሩ። Okay፣ እሺ፣
Strong እንዲሆን አየህ መጀመሪያ በደንብ እዚህ እኛ ጋር ያለውን ስራ መስራት ልክ እንዳልከው አሁንም ያልተደረሰበት ቦታ ተደርሶ dominate ም ለማድረግ በደንብ message ን በደንብ እንዲደርስ ነው እንደዛ መሰራት አለብን።
ጥሩ። Okay፣ ጥሩ። በቃ ዝጋውና ሌላ ሰው ደግሞ እድል ልስጥ።
Okay ፍስሐ፣ thank you።
እሺ፣ thank you። ሀሳቡን ተቀብያለሁ። Thank you። እሺ፣ ሌላ ሰው? ስለዚህ አሁን more በዚህ በአንድ ወሩ ላይ እኛ በየአካባቢው ህብረተሰቡን ማሰባሰቡን ስራ እንስራና ከዛ በኋላ ከአንድ ወር በኋላ officially ጥያቄያችን እናቀርባለን ነው። እሺ፣ hello hello፣ ፉአድ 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 ትሰማኛለህ? ቀጥል ፉአድ። Hello፣ okay፣ ተቋረጠ። Hello hello፣ ሰለሞን hello፣
Hello ዶክተር ይሰማል?
ይሰማል። ቀጥል።
እሺ ሰለሞን ነኝ። ያው ከዳላስ አስተባባሪ ነው።
ሰላም ሰለሞን፣ እንደምን አለ?
ጤና ይስጥልኝ፣ ደህና ነኝ። ምንድን ነው አሁን ልናገር የፈለግኩት እኛ አላማችን ህዝቡን አሰባስበን ዘረኝነትን ማጥፋት ስንል ዘረኝነትን ማጥፋት ማለት ዘርን ማጥፋት አይደለም። በተቻለ መጠን ከሌሎቹ ጋራ አንድ ሆነን የኢትዮጵያዊነትን ስሜት ማስፋፋት፣ ሌሎቹም አንድ አይነት ሀሳብ ይዘው በአንድነት ስለ ኢትዮጵያ እንዲነጋገሩ ለማድረግ ማሳመን፣ ኢትዮጵያዊ አይደለሁም የሚለውን አሳምነንም ማስመጣት ማለት ነው። እኔ እንዴት ነው የምለው፣ ሶስት ነገሮች አሉ ይሄንን ለማድረግ የምንጠቀምበት ዘዴ። አንደኛው መነጋገር፣ እንነጋገር ማለት ከመጀመሪያው እንነጋገር። ስንነጋገር ነው ማን ምን እንደሆነ የምናውቀው፣ ማን ነው የማን ሀሳብ ነው ከኛ የተለየው፣ በምንስ ይለያል። ይሄንን ሀሳብ ደግሞ አንድ ላይ ላለመተማመን መተማመን የሚባል ነገር አለ። የማንስማማበት ነገር ላይ okay እሱን እንተውና ሌላዎቹ በምንስማማበት ነገር እንሰራለን። ያ ማለት እንነጋገር። ያንን ከተነጋገርንና ነገሮቹ ለእኔ የሚሰራው ለዛኛው የማይሰራ መሆኑን ከተማመንን ምን ይመጣል ማለት ነው? እንተማመን። መተማመን ማለት እኔም አልፈልገውን አንተ የማትፈልገው ከሆነ፣ እኔም አንተ የማትፈልገውን እኔም ከሆነ፣ እኔም የማልፈልገውን አንተ የማታደርገው ከሆነ ያ የትብብርና የመተማመንን ሁኔታ ያመጣል። ከተማመን በኋላ ደግሞ ምንድነው የምናደርገው? ወደ ትብብር እንሄዳለን። አንድ ላይ ነገሮችን ለመስራት እንዘጋጃለን ማለት ነው። ስለዚህ እንነጋገር፣ እንተማመን፣ እንተባበር። ከዛ በኋላ ነገሮችን ማድረግ እንችላለን። ቅድም በተጠየቀው ነገር ላይ ለምሳሌ አሁን ቀጥታ ወደ ኢትዮጵያ ከመሄድ በፊት እዚህ ያለውን ነገር እናደራጅ ማለት እኔ በእኔ በራሴ በኩል እንትን የምለው እዚሁ ያለውን ነገር መጀመሪያ እናጠናክረው፣ ፕሮግራማችንን ቀጥታ እናድርግ። በተለይ የክልሉ የየ chapter ኡ ተወካዮች ያሉበትን አንድ ስብሰባ ላይ ካደረግንና መስመር የያዘ በዚህ ከዚህ ከዚህ እስከዚህ ድረስ የምናደርግበት ጊዜ መኖር አለበት ብለን ካሰብን በኋላ እርምጃዎችን ብንወስድ ነው የሚሻለው። ቀጥታ ግን አሁን ከዚህ ጀምረን በዛም ሁለት ቦታ ሁለት እግር አለኝ ተብሎ ሁለት ዛፍ ምንድን ነው የሚባለው? ሁለት ዛፍ አይዋጣም ነው የሚባለው እና እንደዛ እንዳንሆን መጀመሪያ ያለንን እናጠናቅር፣ ከዛ በኋላ ወደሚቀጥለው እንሂድ እና የኔ ምርጫ ምንድን ነው የዚህን አጠናክረን በተለይ የከተሞቹን chapter ኦች በደንብ እንትን ካደረግን በኋላ እነሱን የምናያይዝበትና በአንድ ጊዜ አንድ አይነት ነገር ማድረግ የምንችልበት ሁኔታ ተጽዕኖም ለማሳደር በመንግስትም ይሁን ባለን የሰው ኃይልም አንድ ላይ ተጠቅመን ማድረግ የምንችለው ይሄንን ማንቀሳቀስ የሚችሉ chapter ኦችን ሁሉን አንድ ላይ ሰባስበን በሰዓትና በተወሰነ ጊዜ ውስጥ ይሄንን ማድረግ እንችላለን። ግን ገደብ ልንሰጠው የምንችለው ነገር አይደለም። ከወር በኋላ እናደርጋለን ብለን ወሩ ላይ ስንደርስ የማናደርገው ከሆነ ችግር ውስጥ ልንገባ እና ይሄንን ነገር መጀመሪያ የ chapter ኦቹን ነገሮች እናገባለን። ከዛ በኋላ የነዛ የ chapter ኦቹን ነገሮች አስተባባሪዎች አንድ ላይ አድርገን ገደብ እንሰጣለን ለነሱ officially ባልሆነ ወይ ደግሞ ለሀገር ሁሉ የማይነገር ለ chapter ኦቹ ብቻ ነገር እስከዚህ ጊዜ ድረስ ይሄንን ማድረግ እንችላለን እና ለዛ ግን ይሄ ነው የሚያስፈልገን እቅድ ብለን ተነጋግረን ከዛ በኋላ ነገሮቹን የአንተ ያወጣውን ሀሳብ ስራ ላይ ማዋል እንችላለን እና ይሄንን ልል ነው። አመሰግናለሁ።
እሺ፣ አመሰግናለሁ ሰለሞን፣ በጣም አመሰግናለሁ። ጥሩ ጥሩ አንኳር ነጥቦችን ያነሳኸው። ዋናው ምንድን ነው? ፍቅር ነው። እሺ፣ ሌላ ጥያቄ አለ? እሺ፣ ፉአድ፣ hello hello፣
Yeah, ፍስሐ ይሰማል?
በጣም ይሰማል። ፉአድ ሰላም፣ እንደምን አለ?
Yeah, ወደ ቁም ነገሩ ልመለስና ልሂድና ፍስሐ በጣም ነው በጣም ደስ የሚል ነው። በርታበት። ያው ሁላችንም ሁሉም በአንድ ኢትዮጵያ የሚያምን ሰው ሁሉ ያው እንደሚደግፈው አውቃለሁ። ግን እኔ አሁን የእኔ ሀሳብ ምስል አብዛኞቹ እየተናገሩ ነው። የቸኮለ ምን ነከሰ ይባላል። ስለዚህ አሁን በኢትዮጵያ ውስጥ ያለው ሁኔታ 99 point something ነው። ከህፃን ጀምሮ ነው oppose እያደረገ ያለው። እኛ oppose ለማድረግም ብቻ ሳይሆን አሁን የጀመርከውን organization ማጠናከር ያስፈልገናል። ስለዚህ እርስ በርሳችን ከአንድም ሁለትም ሶስትም ወሬ በጣም ተጠናክረን ተተዋውቀን ምን ብለን organization ኑን ማጠናከር ይሻላል። አለበለዚያ ሲሮጡት የታጠቁት ሲሮጡት ይፈታልና ሊፈረካክስ ይችላል። እና ከእኛው እንጠንክርና ከዚሁ እንጀምር ነው የምለው።
እሺ። Okay እሺ፣ በጣም አመሰግናለሁ። ጥሩ ሀሳብ ነው። አመሰግናለሁ።
ከሳን ፍራንሲስኮ ነው anyway።
ሳን ፍራንሲስኮ በነገራችን ላይ እስቲ ሳን ፍራንሲስኮ አለን እንትን ደሳለኝ ይባላል። Anyway post ስለምናደርገው contact አድርገው።
Alright, thank you.
እሺ፣ በጣም አመሰግናለሁ ፉአድ። እሺ፣ አሁንም ያው ሁለት የመጀመሪያውን ሀሳብ ነው እያጠናከረ ያለው። መጀመሪያ በዚህ አንድ ወር ውስጥ እኛ ስራችንን እንስራ ነው፣ እኛ እንጠናከር። ሲሮጡ የታጠቁት ሲሮጡ ይፈታል ነው። ስለዚህ መጀመሪያ እኛ እንጠናከር፣ በሺዎች በአስር ሺዎች አጠናክረን chapter ኦቹን እንትን ካረገን ከዛ አቅም ስለሚኖረን ጉልበት ስለሚኖረን አገር ውስጥ የሚደረገውን እንቅስቃሴና እንትን እንደግፋለን ነው። እሺ፣ ጥሩ ሀሳብ። የዚህ የምትቃወሙ ካላችሁ ደግሞ የ other side ደግሞ
እንትኖች ላይ ትንሽ አስተያየት ለመስጠት ነው። እኔ ያሰብኩት like ሁሉም ቦታ እኩል የሚጀመርበት ሁኔታ ነው። እንደውም ትልቁ እንትን ያለው አገር ቤት የሚደረገው ነገር ነው እና ሁላችንም የራሳችን በየ chapter ኡ ያለው ሰው የአጭር ጊዜ ፕላን አድርገው like አሁን ለምሳሌ እኛ ነገ በቅርብ ያሉትን ጓደኞቻችን ሰብስበን ስለ አንዳንድ ነገሮች ስለምናደርጋቸው ነገር ማለት በሰው ብዙ ሰዎችን coordinate ባረግ ቁጥር የሚመጡትን ሀሳቦች የተለያዩ ነገሮች ይሆናሉ እና የአጭር ጊዜ እንትኖችም መርፎ መንቀሳቀስና አንድ ኢትዮጵያ ብሎ በሚያስብ ማለት ኢትዮጵያ በምትባል ሀገር ውስጥ ጥሩ ነገር ሊሆን የሚፈልግ ማንኛውንም ሰው ማካተትና ማሰባሰብ ያስፈልጋል። Like በዘር እንትን የሚለውን ነገር ትቶ አንድ ኢትዮጵያ የሚለው እንትን ውስጥ ስር ያለውን ሰው አንድ ላይ coordinate ማድረግ እና ማደራጀት ነው። እና ነገ ለምሳሌ አሁን እኛ ስታርባክስ ተገናኝተን የሆነ የየራሳችን like በአንድ ሳምንት ውስጥ ልናደርግ የምንፈልጋቸው ነገሮች ማድረግ የምንችላቸው ነገሮች ፕላን እናደርጋለን እና ሁሉም በየ chapter ኡ ያለው ሰው እንደዚህ አይነት የ short plan የ short time እቅዶችን እና የ long term እቅዶችን ይዞ መንቀሳቀስና አንድ ማድረግ ነው። ግን ትልቁ ነገር መሆን ያለበት ነገር ከየትኛውም የፖለቲካ አመለካከት ይምጣ፣ ከየትኛውም የዘር እንትን ይምጣ፣ ኢትዮጵያ በምትባል ሀገር ውስጥ ብቻ የሚያምን እና ዘረኝነትንና አንድ ላይ መሆን የሚደግፍ እንትን መሆን አለበትና በዛ ላይ አስተያየት ለመስጠት ነው።
እሺ፣ አመሰግናለሁ ስለሺ። ስለዚህ ያው ስለሺም ይህንንም ያጠናክር ነው። Immediately ስራ እንጀምር ነው። ይህን ሰውን ማሰባሰቡና ቶሎ ወደዛ ለመስገባት እንድንችል ቀጠሮ ሳንሰጠው ከአሁን ከነገ ጀምሮ፣ አሁን weekend አለ፣ ከነገ ጀምሮ በነገራችን ላይ ስብሰባ አዳራሽ ምናምን አያስፈልገንም። ሀገር እንትን ለማድረግ ወላጆቻችን ዛፍ ስር እየተቀመጡ ነው። በየሞሉ መገናኘት እንችላለን። ፓርክ ላይ መገናኘት እንችላለን። በእንደዛ በአስቸኳይ ስብሰባ እንድንጠራ ነው። እሺ፣ ሀሳብ የቀረበው እሺ፣ ቀጥል። ማነው? ሚካሳ።
Alright፣ ሰምቼዋለሁ። ልጁ አሁን እየተናገረ የነበረውን ልጅ sorry እንትን ባልን
ስለሺ ይባላል ከውስትን ነው። እሺ ቀጥል።
በሰጠው አስተያየት ላይ እንትን ለማድረግ ነው፣ cross ለመግባት ሳይሆን ኢትዮጵያ እንትን ቢሉ ምናምን clear ለማድረግ ግን ኢትዮጵያ እንትን የሚሉትን እንደ ዋናው አጀንዳችን ሆኖ በየትኛውም አቅጣጫ የሚመጣውን ያው በተለያየ ብሔሮች የሚነሳውን ጥያቄ የፖለቲካ ጥያቄ ነው እንጂ አሁን እያደረግን ያለነው ከየትኛውም አቅጣጫ የሚመጣውን ነገር መደገፍ ብቻ ነው እንጂ ወደ አንድ ነገር ለመግፋት ነው፣ ወደ አንድ ኢትዮጵያ ለመግፋት ነው እንጂ የማንኛውንም የ state የማንኛውንም ክልል ጥያቄ ለመመለስ እኛ አቅሙም የለንም፣ ምኑም የለንም። ምክንያቱም እራሳቸው ክልሎቹ የሚመልሱት ነገር ነው በህዝቡ ድምጽ ማለት ነው። አሁን ግን የክልሎቹን አንድነት ነው እኛ እያጠናከርን ያለ ነው። ይሄ ሊሰመርበት ይገባል ነው የምለው እና በዚህ ዙሪያ ብናወራ መልካም ነው የሚመስለኝ። እና በየትኛውም አቅጣጫ የሚነሳውን ጥያቄ ይሄንን ነገር አትደግፍም ወይ፣ ይሄንን ነገር እንትን ትላለህ ወይ፣ የዚህ እንቅስቃሴ የሚባለውን ነገር የመመለሱ እንትኑ የለንም። ግን ወደ አንድ አይነት አቅጣጫ ከሚመጡትን ነገር የተለያየ ክልሎች ጥያቄ ሲነሳ እንመልሳለን፣ በተቻለን መጠን እንመልሳለን። ግን ብዙ detail ግን የምናውቀው ነገር የለም። ስለዛ ምክንያቱም የተለያዩ ክልሎች ተከፍተዋል፣ እንትን ብለዋል፣ ተጨቁነዋል፣ ምን ብለዋል እና እነዚህን ጥያቄዎች እኛ አንመልስም። ግን በአንድነት የጨቆነንን እንትን ያሉንን ወደ አንድነት አርገን ኃይል ፈጥረን አንድ ኢትዮጵያን አርገን፣ ምክንያቱም ቀላል ነገር አይደለም። ከኢህአዴግ ጋር ነው እየተንተን እያለን ያለ ነው። ትልቅ ግዙፍ ከሆነ ኃይል ጋር ነው እየተታገልን ያለ ነው። ይሄንን ነገር ደግሞ የምንገረስሰው በህዝብ ኃይል ነው፣ በክልሎች በህዝቦች ኃይል ስለሆነ ይሄንን ነገር ልናሰምርበት ይገባል። ማናችንም ይሄ chapter cross የምንደራረግበት ነገር አይደለም። Cross የሚያደርጉን ነገር አንሰማቸውም፣ ቦታም የለንም። እኛ የምናደርገው ቀጥተኛ ሀሳብ ነው። ይሄ እኛ የምናደርገው ከየትኛውም አቅጣጫ የሚመጣውን ነገር በ force በአንድነት አድርገን ወደፊት ወደ አንድ ኢትዮጵያ ነው የምንመራው እና ይሄንን ለማለት ነው። ዶክተርዬ አላበዛም፣ sorry።
እሺ፣ አመሰግናለሁ። I think በዚህ ዙሪያ ላይ እኮ ክርክርም ያለ አልመሰለኝም። ስለዚህ ሀሳቡን ቅድም ጠቅልዬ አስቀምጨዋለሁ። ኢትዮጵያ የፍቅር ሀገር ነው የምናረጋት። ምንም ይሁን ምንም የምናሸንፈው በፍቅር ነው። መጀመሪያ ፍቅር ግን በውስጣችን ተጠናክሮ መቀጠል አለበት። ስለዚህ እንጀምር። ሀገራችን የፍቅር ሀገር፣ የሰላም ሀገር፣ ተባብረን የምንኖርባት፣ እጅ ለእጅ ተያይዘን ተደጋግፈን ተከባብረን የምንኖርባት ኢትዮጵያ ለመገንባት ነው። ስለዚህ አሁን ያንን step by step ነው የምንሄደው። ያንን step ስንሄድ ግን ከማን በመጣላትና በምንም አይደለም። ዞሮ ዞሮ በመጀመሪያ ደረጃ ራሳችን ውስጥ መስራት ያለብን ስራ አለ። እዛ ላይ focus እናድርግ። ያ ስራ ምንድን ነው? በሚሊዮኖች የሚቆጠሩ ሀገራቸውን የሚወዱ፣ ኢትዮጵያዊነታቸው ላይ ጥያቄ የሌላቸው ኢትዮጵያውያን አሉ። በቃ ተበትነው ያሉ፣ አሰባስቡን እያሉ ያሉ ኢትዮጵያውያን አሉ። ስለዚህ እነዛን ኢትዮጵያውያን ወገኖቻችንን ማሰባሰብ የመጀመሪያ ስራ፣ እዛ ላይ ትኩረት እናድርግ። አሁን እኛ ራሳችን ፍቅር ስንሆን ሌሎችንም በፍቅር እናሰባስባለን። በሚደረገው ትግል በጋራ ትግላችን እጅ ለእጅ ተያይዘን ትግል እናደርጋለን። ጥያቄዎች የሚኖሩ ከሆነ ደግሞ በፍቅር ማስተናገድ እንችላለን። ሀገራችን በመከፋፈል ዙሪያ ደግሞ ክርክርም አይኖርብን፣ የምንደራደርበትም ነገር አለ። ግን ያንን ሀሳብ ተፈጻሚ ለማድረግ ከሁሉ ጋር መላተም የለብንም። ስለዚህ ዋናው እዚህ ላይ እናተኩር፣ በፍቅር ዙሪያ እንስማማ። ያን የምንለውን ፍቅር ደግሞ በተግባር በማሳየት በመጀመሪያ ከምንም በላይ ማሸነፍ የምንችለው እኛ ራሳችን ተፋቅረን አንድ ለአንድ ሆነን በጋራ መቆም ስንችል ነው። ስለዚህ አሁን በሚቀጥለው I think የአብዛኞቻችሁም እዚህ ላይ የምጽፉትን እያየሁት ነው ያለሁት። መጀመሪያ focus እናርግ የምትሉት ያላችሁት በእንትን ዙሪያ ነው፣ እዚህ ያለነው እንሰባስብ የሚል ነው። ስለዚህ ይሄ የሚቀጥሉት አራት weekend ኦች ትልቅ ስራ የሚሰራበት ነው። Chapter ኦች በየአካባቢያችሁ ከገዛ ጓደኞቻችሁ ጀምራችሁ እንቅስቃሴ ማድረግ ያለባችሁ ማሰባሰብ በየ Starbucks ኡ ቅድም ብለዋል። በየቤተ ክርስቲያኑ የግድ እንትን ማለት የለም፣ አሉ ቦታዎች አሉ ሰው የምናገኝበት። ቅዳሜና እሑድ ብንሄድ በየቦታው ማአት ህዝብ አለ። ስለዚህ ቤተ ክርስቲያን በዚህ ጉዳይ ላይ ምንም የምናፍርበት አይደለም። የአባቶችን ሄዳችሁ ማነጋገር፣ ትላልቅ ሰዎችን ሄዳችሁ ማነጋገር፣ ከዛ የስልክ ጉዳይ ነው። በተለይ ውጭ ያለ ነው፣ ቴክኖሎጂ በእጃችን ላይ ነው ያለው። በደቂቃ ውስጥ ስብሰባ ህዝቡን መጥራት እንችላለን። የግድ ገንዘብ ምናምን የሚጠይቅ ጉዳይ አይደለም። ገንዘብ የሚጠይቅ ከሆነ እውነቴን ነው የምላችሁ ፓርክ፣ መኪና ፓርክ የሚደረግበት ጋር ሄዶ ቁጭ ብሎ ተሰባስቦ መነጋገር ይቻላል። እና really በዚህ ስብስብ ውስጥ እያንዳንዳችን ማሸነፍ የምንችለው በጥንካሬ በስብስባችን በኃይላችን ነው ብለን ምናምን ከሆነ መሰባሰብ አለብን። ስለዚህ ያንን ማድረግ ከአሁኑ ነው የምንጀምረው። ይሄ አንድ ወር focus አድርገን mobilize የማድረግ ላይ ብቻ እናተኩር ተብሏል። I think የአብዛኛው እንትን ይመስላል። Yes, yes, yes እያላችሁ መጻፍ ትችላላችሁ። በትክክለኛ እንትን ለመሆኑ፣ የህዝብ ድምፅ ለመሆኑ ምክንያቱም ይህንን ሁሉ ሰው ያየዋል ነገ። ይህንም ስብሰባ ላይ ዛሬ መሳተፍ ያልቻሉት ይሄ democratic process ነው። This is what ሀገራችን በእንደዚህ አይነት ሁኔታ ይሄ ራሱ ዛሬ ብዙ ትምህርት እያስተማረን ያለ ነው። እና yes, yes, yes፣ በዚህ የምታምኑ ሰዎች yes, yes, yes ብላችሁ ጻፉ። ምክንያቱም እኔ አይደለሁም፣ ማንም የራሱን አስተሳሰብ ያመጣበት ነገር አይደለም፣ የህዝብ ውሳኔ ነው። ይሄ ነው እንግዲህ ዴሞክራሲ ማለት። ያው በጣም ደስ ይላል። ያው yes, yes እያየው ነው። በቃ ስለዚህ focus የምናደርገው በእንትን ላይ ነው። Chapter ኦችን yes, you see ዴሞክራሲ ሲሰራ አያችሁ፣ ቴክኖሎጂ ጥቅሙም እዚህ ላይ ነው። ያው yes ዴሞክራሲ እስካሁን no አላየውም። Are you high with are you fight? አሁን ይሄ አንድ ወር የእኛ መሰባሰቢያ ጊዜ ነው። ከዛ በኋላ ኃይላችን ስናጠናክር then ወደ ጠላት ላይ እናዞራለን። ጠላት ሳይሆን ስለ ጠላት ጠላት የሚለውን ቃልን መጠቀም አልፈልግም። መወገድ ስላለበት ኃይል እናወራለን የሚል ነው የአብዛኛው ህዝብ። ይኸው ዴሞክራቲክ የሆነ process ነው። ሰው yes, yes እያለ ነው፣ ምልክት እየሰጠ ነው። በምልክት የምትሰጡም ደግሞ ከፈለጋችሁ ይሄን የጣት ምልክት ማድረግ ትችላላችሁ። ስለዚህ you see, I think almost consensus ነው፣ የአብዛኛው ህዝብ ፍላጎት ነው። አስተያየት ካላችሁ መደወል ትችላላችሁ። በነገራችን ላይ የደወል ሌሎቻችሁ ግን yes, yes ማለቱን ቀጥሉ። Yes ማለቱን ቀጥሉ። Record ነው፣ የታሪክ ነው ራሱ። እሺ hello ጂላ፣ okay ቀጥሉ። ይሰማል ጌታዬ።
ጤና ይስጥልኝ።
ጤና ይስጥልኝ ጌታዬ።
መናገር እችላለሁ?
እንዴ ይሰማል። ቀጥሉ።
አዎ፣ በጣም በጣም ጥሩ ነው። አይ የአንተው ድምጽ እንግዲህ ዶክተር ድምጽ ቀነስ ያለ ስለሆነ ነው በእኔ በኩል ማለት ነው። ተግባር ነው እንግዲህ ያው መቼም እናት ኢትዮጵያን ያለ ሰው አይተዋትም ይላል እና እንዲህ ባለው ጊዜም እንደዚህ አይነት ሁኔታ መፈጠሩ በጣም ደስ ይላል። እናት ኢትዮጵያ ያለችበት ቦታ በጣም አሳሳቢ ነው። ለዚህም ደግሞ ኢትዮጵያኖች መያያዝ አለብን፣ የግድ ነው። ወርቅ ነው ተግባሩ። እንግዲህ ያው አሁን የምናየው ውጤቱን ነው። በእንግሊዘኛው cause and effect የሚባለው ነገር ማለት ነው። ለዚህ ሁሉ ያበቁን እነማን እንደሆኑ እናውቃለን። ከኋላቸው እነማን የነበሩ እንጂ ኢትዮጵያኖች እንግዲህ መልካችን አንድ ነው። ምናልባት የተለያዩ ጎሳዎች ወይ ቋንቋዎች ይኖሩናል፣ ግን ኢትዮጵያኖች ነን እና ብዙ በአሁን ጊዜም አይደለም በታሪኳም ብዙ ነገሮችን ተቋቁማ አባቶች አሳልፈዋል። ችግሮችም ቢኖሩ እንግዲህ ተማክረንም ተደጋግፈንም እናስተካክላለን። ደስ ይላል። እኔም እንግዲህ ፈቃደኛ ሆናለሁ። ዋናው መሰረቱ ለሁሉም ነገር ፍቅር ብለሃል። ደግሞ የስራ ጥሩ ነገር እንድንሰራ ሁላችን እውነተኞች መሆን ያስፈልጋል። ሐቀኛ መሆን ነው። እውነት ሰላም ይሰጠናል። ይብቃን እንጂ ተፋጀን እኮ። እንዴት ነው ዛሬ የሬሳ ክምር ማየት እኮ ሰለቸን። ስለ እውነት ዶክተር ፍስሐ በጣም ደስ ይላል። እንግዲህ አንድ በግልም ስልክም ስላለኝ እደውልልሃለሁ። በጣም ደስ ይላል። ስለዚህ ኢትዮጵያኖች አንድ ነን። በአጭር ጊዜ ከትግራይ አካባቢ የፈሉ በጣም በጣም አረመኔዎች የትግራይን ሕዝብ መታንል ብለው እንደ ዋሻ ግን የራሳቸውን አውሬዎች ኢትዮጵያን እየዘረፉ ኢትዮጵያን እየገደሉ ዛሬ ኢትዮጵያን በዓለም አቀፍ ዙሪያ ተበትነናል፣ ከስረናል። እነሱም ብቻ ሳይሆኑ ደግሞ በራሳችንም ቢሆን ድክመት ስላለም ጭምር ነው። ሆኖም ግን ስለ እውነት ከሆነ አረንጓዴ፣ ቢጫ፣ ቀይ ያው በቲሸርት መልክ ለብሰዋል ወንድማችን። አረንጓዴ፣ ቢጫ፣ ቀይ እንግዲህ አርማችን ነው ብለን ከልብ እንልፋ፣ እንስራ። ብዙ መናገር ማያስፈልግም፣ ብዙ መስራት ነው። ደስ ይላል ፕሮግራም ሁሉ ነገር እና ሀቀኞች እንሁን። መሰረቱ እሱ ነው። እንስራ። እንግዲህ አንተ አታይኝም ብዬ መዋሸትም አያስፈልግም። ሀቀኞች በየአቅጣጫው እና ይሄ ነው ነገሩ። ደስ ይላል። ተስማምቶኛል። ኢትዮጵያን ማዳን አለብን። ኢትዮጵያኖች አንድ ነን። እንግዲህ ኢትዮጵያኖች ደግሞ ስንሰባሰብ ብዙ ጠላትም እንዳለን ዶክተር የምትረሳው አይሆንም። ስለዚህ ያንን ሁሉ ከግምት በማስገባት አንድነታችን ጠብቀን ኢትዮጵያዊነት ከምንም በላይ ከምንም በላይ ፍቅር ነው። ለፍቅሩ ደግሞ መሰረቱ እውነት ነው። ሌላው ኢትዮጵያዊነት በመካከላችን መጥፋት ያለበት ክፋት፣ ተንኮል፣ ምቀኝነት ሁሉ ሊጠፉ ይገባል። እንግዲህ ዶክተር ፍስሐ የተቀደሰ ሐሳብ ይዞ ሲቀርብ የሱ ስራ የኔም ነው ማለት አለብን። ከበደ የሆነ ቦታ ሲሰራው ገመቹን መቀበል አለበት። ገመቹ ከሰራው ሀጎስን መቀበል አለበት። ቅንነት፣ ሁሉ ነገር ብዙ ሊሰበክ ይገባል። ስለዚህ ደስ ይላል። እንልፋ፣ እንስራ። እኔም እንግዲህ በግል መስመር አነጋግራለሁ። ያው በኢትዮጵያነት ጉዳይ የግድ ነው። ቃል እሰጣለሁ። እንለፋለን፣ እንሰራለን ማለት ነው። አመሰግናለሁ።
እግዚአብሔር ይስጥልኝ ጌታ፣ በጣም አመሰግናለሁ። በቃ በጣም ጥሩ ሀሳብ ነው። እንግዲህ የምታዩት ነው። ሁሉም ሰው ሀሳቡን እያቀረበ ነው። እንደማየው ይሄ ዴሞክራሲ በተግባር እያየን ነው። Almost everybody የተስማማ ይመስላል። ስለዚህ ይሄኛውን አጀንዳ እንትን ለማለት ያህል ስምምነታችን የሁላችንም ማለት ነው democratically ነው። አንድም ነው አላየሁም። ስለዚህ በዚህ በአንድ ወር ላይ የእያንዳንዳችን ስራ የሚሆነው በየአካባቢያችን ያለውን chapter ማጠናከር ነው። ከዚህ አኳያ እንደገና ከኋላ ለመጣችሁ ሰዎች የት የት አካባቢ 22 ከተሞች ውስጥ chapter ኦች እየተቋቋሙ ነው ያሉት፣ coordinator ኦች ተሰይመዋል እና post አደርገዋለሁ። ግን የሌሉ አካባቢዎች ካሉ አሁን እዚህ ተሳታፊ የሆናችሁ text እንድታደርጉልን ነው። Or እየደወላችሁ እኔ እዚህ አካባቢ coordinate አደርጋለሁ እንድትሉ ነው የምፈልገው። ላንብብላችሁ። ሳውስ ኮሪያ፣ ሲያትል፣ ለንደን፣ ሜሪላንድ፣ ሎስ አንጀለስ፣ ቺካጎ፣ አትላንታ፣ ዱባይ፣ ዩክሬን፣ ኦስትን፣ ሳውስ ካሮላይና፣ ኖርዝ ካሮላይና፣ ሳክራሜንቶ፣ ዊኒፔግ ካናዳ፣ ዳለስ፣ ኦክላንድ ካሊፎርኒያ፣ ሳን ጆዜ ካሊፎርኒያ፣ ዴንቨር ኮሎራዶ፣ ማንቸስተር ዩኬ፣ ሆላንድ፣ ቬጋስ እና ዋሽንግተን ዲሲ አሉ። የሌለ ከተማ እዚህ ውስጥ ያላችሁ የምትሳተፉ እኔ ይህንን አካባቢ coordinate ማድረግ እችላለሁ ማለት የምትፈልጉ ሰዎች ደውሉና አሁኑኑ commit አድርጉ። እሺ፣ Hello, hello፣ አዜብ hello።
Hello.
ይሰማል።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። ሰላም፣ ይሰማል። ቀጥሉ፣ ይቀጥሉ።
አዜብ እባላለሁ። ከካሊፎርኒያ ከሳን ፍራንሲስኮ ነው የምደውለው። ልል የፈለግኩት ባጭሩ በጣም ትልቅ እድል ነው የተከፈተልን በኢትዮጵያዊነታችን አብረን ለመስራት። አሁን በተለያየ እዚሁ በዩናይትድ ስቴትስ ውስጥ ባየሁት በተለያየ city ላይ ኢትዮጵያዊነታችን ሰብሳቢ ያጣን ነን። በአሁኑ ሰዓት ለልጆቻችን የኢትዮጵያዊነትን ቅርስ፣ እምነት፣ ባህል እና ፍቅርን፣ ሰላምን በያለንበት ራሱ ለማሳወቅ ትልቅ እድል ነው የተከፈተልን። ሁላችንም ኢትዮጵያኖች ይህንን በንጹህ በጸዳ አይምሮ ካለው ከፖለቲካ ጋር ሳይሆን አሁን በተጀመረው እውነተኛ የሆነ የኢትዮጵያ ስሜት እንዲይዝ በእውነት በታላቁ እግዚአብሔር ስም እለምናለሁኝ። ይህን ትልቅ እድል ደግሞ እንዲቀጥል እዚሁ በከፈታችሁትም በዚህ በ website ኡ በሳን ፍራንሲስኮ የሚያስፈልገውን ነገር ሁሉ ለማድረግ ጊዜንም ለመስጠት ፈቃደኛ ለመሆን ነው። በድጋሚ በጣም ትልቅ እድል ነው። ኢትዮጵያዊ መሆን ትልቅ ነገር ነው። ባህላችንን፣ ማንነታችንን፣ ሃይማኖታችንን፣ ፍቅርን መመስረት መገንባት አለብን ብዬ በዚህ ሰዓት ልናገር እወዳለሁ። በጣም ትልቅ ምስጋናዬን አቀርባለሁ በዚህ ሰዓት።
አስተያየት መስጠት እችላለሁ? መጠየቅ እችላለሁ?
ይቻላል።
ይሄ እንግዲህ በውክልና አይደለም ብለናል። አስተባባሪ አንቱ ልበል አንቺ ልበል?
አንቺ ይቻላል። አንቺ።
አስተባባሪ ሞንትፌ ሳን ፍራንሲስኮ የለኝም። ሳንሆዜ እና ኦክላንድ ነው ያለኝ። ሳን ፍራንሲስኮ አስተባባሪ መሆን ፈቃደኛ ነሽ?
ፈቃደኛ ነኝ። ሙሉ ጊዜ ሰዓቴን ለመስጠት ፈቃደኛ ነኝ።
እግዚአብሔር ይባርክሽ።
በዚሁ ስራ ላይ የሚገርመው እዚህ በሳን ፍራንሲስኮ አንዳንድ የአዲስ ዓመት ለማድረግ ራሱ ከዚህ ፕሮግራም ውጪ ብዙ ነገሮችን ለማድረግ እየተንቀሳቀስኩ ነው። በዚህ በአሁኑ ሰዓት እና ለዚህም ትልቅ ጉልበት ያለው መስሪያ ነው እየተጀመረ ነው ያለው።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። Email ሽን text አድርግልኝ በ message፣ በእኔ message
አደርጋለሁ።
Contact አደርግሻለሁ። እግዚአብሔር ይባርክልኝ። በጣም አመሰግናለሁ።
አሜን።
እግዚአብሔር ይባርክሽ። በርቱ። እንገናኝ። ደውል እንደው text አደርጋለሁ፣ communicate አደርግሻለሁ። Okay።
እሺ፣ አመሰግናለሁ። መስመሩን ላለመያዝ ሌላው እድል ለመስጠት።
እሺ፣ እግዚአብሔር እግዚአብሔር ይባርክልኝ። እሺ፣ okay። ሳን ፍራንሲስኮ ተቀላቅሏል። 23ኛ ከተማ ሆኗል። ሌላ ያልተጠሩ ከተሞች እንግዲህ ካላችሁ መደወልና join ማድረግ ትችላላችሁ። ከተሞች አሁንም ለእንትን ላላችሁ ደግሞ አለ። ሳውስ ኮሪያ፣ ሲያትል፣ ለንደን፣ ሜሪላንድ፣ ሎስ አንጀለስ፣ ቺካጎ፣ አትላንታ፣ ዱባይ፣ ዩክሬን፣ ኦስትን፣ ሳውስ ካሮላይና፣ ኖርዝ ካሮላይና፣ ሳክራመንቶ፣ ዊኒፔግ ካናዳ፣ ዳላስ፣ ኦክላንድ፣ ሳን ሆዜ፣ ዴንቨር፣ ማንቸስተር UK ነው፣ ሆላንድ፣ ቬጋስ፣ ዋሽንግተን ዲሲ፣ አሁን ደግሞ ሳን ፍራንሲስኮ ተቀላቅሏል። ስለዚህ ሌላ ከተማ መግባት የምትፈልጉ ካላችሁ text፣ ስልክ የሌላችሁ text ካረጋችሁልኝ፣ ኦዲተር ሜሪላንድ ዮናስ ካሳ ነው። ሌሎችም አሉ። አሁን ነገ ስብሰባ አለ። እኔ ራሴ ሜሪላንድ ስለሆንኩ ስብሰባ አለ። ስለዚህ you can contact me፣ ሜሪላንድ ያላችሁ ሰዎች message አለ። ሌላ ከተማ መግባት የምትፈልጉ ካላችሁ እስቲ ስማችሁን መጥቀስ ትችላላችሁ። ከሌሉት ውስጥ ማለት ነው። አሁን left out እንዳትሆኑ። ይሄ የሀገር ጉዳይ ነው። ስምምነት ሺካጎ አለ። ቲቲ ትባላለች። ቲቲ ካሳ ነች። Post እናደርጋለን። ጀዳ ሰው አላገኘንም። ሳውዲ አረቢያ ማን ነው? ሳውዲ አረቢያ ፍሽክታ አመለኝ ነው ምናምን። ሎስ አንጀለስ አሁን ሰው አለ። እንትን ሳውዲ አረቢያ ሰው እንፈልጋለን። Text አድርጉልኝ ወይ ደውሉልኝ አሁኑ ነው። እሺ፣ hello, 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 hello።
ማነው?
ይሰማል። አሁን ቀጥሉ ቀጥሉ።
ሳውዲ አረቢያ ፊሽክታ አመሌ።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ ደሩ፣ እንደምን አለ? ስልክ ከጀርባ የሆነ ነገር ይሰማኛል።
Okay፣ ተስተካክሏል ዶክተር።
እሺ ጌታዬ ቀጥሉ።
እሺ፣ ደሩ ዳሀረሩ ነኝ። በእውነቱ በጣም በአሁን ወቅት ላይ ስንፈልገው ይሄ ከብሔር ከዘር ፖለቲካ ውስጥ ወጣ ብሎ እንደዚህ በአንድነት የሚያሰባስበን የኢትዮጵያ የቁርጥ ቀን ልጅ ነበረ የምንፈልገውና እውነት ዶክተር ይሄንን በሀሳብ ደረጃ ላይ ይዘው በመምጣቱ በመጀመሪያ ደረጃ አክባሪዎት ነኝ። ለሀገርም ባለውለታው ነት። እንደው አንዳንድ ሰዎች ውለታቸውም አይመሰገንም። እርሱ ከመንጌ ቀጥሎ ማደንቀው ሰዎች ናት። ያው መሀይምነትን በማጥፋት በዩኒቲ ኮሌጅ ውስጥ ትልቅ አስተዋጽኦ እስከ ባለቤትነት የሰሩ ነው። አሁንም ደግሞ የተበተነውን ማንነታችንን ለመሰብሰብ በኢትዮጵያዊነታችን እያደረጉት ያሉትን ነገር ሳላደንቅ አላልፍም። ያው እኔ ይህን ነገር ማለት የምፈልገው በአሁን time ላይ በኦክላንድ አካባቢ፣ በካሊፎርኒያ ወደ ሳን ሆዜ አካባቢ ያለውን ኢትዮጵያውን ለማስተባበር በሙሉ ፈቃደኝነት ሌሎችም ካሉ አብሬያቸው ለመስራት ዝግጁ ነኝ። ሌላው ደግሞ የምናገረው ነገር ማለት ነው፣ ሌሎችም በፈለገው ደረጃ ሊቆሙ ይችላሉ፣ መብታቸው ነው። የምንከራከረው ነገር አለ። በብሔር ሊቆሙ ይችላሉ። እኛ ደግሞ ለምን ለኢትዮጵያዊነት አንቆምም? ለኢትዮጵያዊነት የምንቆም ከሚሊየን በላይ ኢትዮጵያኖች አለን። የሚያሰባስበን ያጣው ነው እንጂ እቺ የዘር የጎጥ ፖለቲካ ተመችታን አይደለም ስንንጫጫበት ስንራወክትበት ያለ ነው። ኢትዮጵያዊነታችን እንደ ኢትዮጵያዊነታችን የሚቆም የሚሰበስበን ስላጣን ነው። አሁን ላይ ግን ይህ ነገር ከመጣ እውነቴን ነው የምሎት፣ እርሱ አቅሙ አሉት ወይ ራሶት ብቻዎት ከሆኑ ወይስ ያሉት ህብረት ማለት ነው ከእርሶ ጋር ያሉት አጋሮች ይህንን የህዝብ ጎርፍ ለመቀበል ምን ያህል ቁርጠኛ ነው? ይህን ጥያቄ ራሱ እንዲመልሱልኝ እፈልጋለሁ። ምን ያህል ዝግጁ እንደሆኑ። በተረፈ ምንም አይጠራጠሩ። ሰው ትናንሹን ቦታ ውሎ ትልቅ ይሆናል። ግን በከበረው ነገር ያው ኢትዮጵያ ሁሌ እንኳን አለም ከራሶቿ ልጆች ከውጭም ጠላቶች ብዙ ጊዜ የሚተናኮላት ብዙ ነው እና ኢትዮጵያዊነት ይከብዳል። ስሙም ማለት pride ኡ ብቻ አለም ክብሩ ብቻ አለም። ይሄ እግዚአብሔር ማለት እግዚአብሔር የሚያቀን ሁላችንም እንደው በእስላሙም በክርስቲያኑም እግዚአብሔር እንኳን ሲያቀን በብሔር አለ ሲያቀን ኢትዮጵያ ብሎ ነው። በመጽሐፍ ቅዱስ ከ60 በላይ ተጠቅሰናል። በሙስሊሙም ነብዩ መሐመድ በዛ ወቅት ላይ በተቸገሩ ወቅት ላይ እንኳን እንትኖቻቸውን ሰሃባቸውን የላኩት ዘመዶቻቸው ማለት ነው፣ የእስልምና ተከታዮች ተስፋይቱ ምድር ወደ ኢትዮጵያ ነው። ያን ያህል በቁርአን ውስጥ እንኳን ቦታ ያለን ህዝቦች ነን፣ የከበርን ህዝቦች ነው። በዘር በብሔር አለ የምንጠራው። እና እኔ በእውነቱ ያው ስሜታዊም ነኝ፣ ስለ ሀገሬ ስነሳ ወደኋላ አልልም እና በጣም ጥሩ ነገር ነው። እኔ በዚህ በኩል ላይ ምንም አልጠራጠርም። አንድ እህቴም እዚህ አለች እዚህ አካባቢ በጣም በስሜት ስትናገር፣ አንድ አባታችንም ሲናገሩ ሰምቻለሁ። ምንም ጥርጥር የለውም። በኢትዮጵያዊነታችን ሁላችን አብረን የምንቆምበት ነው። ወደኋላ የምናፍርበት ነገር አለ ማለት ወደ ከበረው ቦታ እንደጠሩን አስቡት። እና በዚህ አጋጣሚ እርሶም እግዚአብሔር ያክብሮት፣ ረጅም እድሜና ጤና እመኝልዎታለሁ። ጊዜዎትን አልሻማ። እግዚአብሔር ኢትዮጵያን ይባርክ። አከብሮታለሁኝ። ያው የከበረ ነገር እየሰሩ ነው። መልካም ጊዜ እላለሁኝ ጌታዬ።
እሺ፣ በጣም እግዚአብሔር ይስጥልኝ ጌታ፣ ያመሰግናለሁ። እግዚአብሔር ያክብሮት። ይሄ እኔ ለማንም ብዬ የምሰራው ነገር አይደለም። ሀገሬ ነው፣ ክብሬ ነው፣ ማንነቴ ነው፣ መለያዬ ነው እና ምንም በዚህ መመስገንም የለብኝም። ግዴታዬ ነው። ግዴታዬን የተወጣው ነው። ሀገሬ ግዴታ የተወጣው ነው። ከእናንተ ከእያንዳንዳቸው የተለየ ምንም አስተዋጽኦ አላረግም። የታሪክ አጋጣሚ ሆኖ ያው እዚህ ስራ ላይ በፈቃደኝነት ስለገባሁበት ካልሆነ በስተቀር እና እርስዎም እያደረጉ ስላደረጉት አስተዋጽኦ በአንድነት ዙሪያ እስከ ዛሬ ድረስ ሲጮህ እንደነበረ ሰምቻለሁ። በጣም አከብራለሁ። የምትሰሩት ስራ እናንተም በጣም የሚያስመሰግን ነው። አሁን ደግሞ በጋራ የምንሰራበትና ለገቡልን ቃል ኪዳን በእውነቱ በጣም ነው ማመሰግነው። እግዚአብሔር ያክብሮት። ይሄ ነው እንግዲህ ኢትዮጵያዊነት ማለት አሁን express እየተደረገ ነው። እሺ፣ ሌላ ከተማ ሳውዲዎች ልትደውሉልኝ አልቻላችሁም መሰለኝ። Text ብታደርጉልኝ ለምን ሳውዲ አካባቢ በጣም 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 እየደወሉ እያለቀሱ ምን እያሉ እህቶቻችን በጣም ወንድሞቻችን እንትን ያሉ አሉ። አስተባባሪ ነው የሚፈለገው። እዛ ትልቅ ኃይል አለ። ዱባይ ሰው አግኝተናል። Maybe ካታር አካባቢም ሰዎች ካላችሁ text ብታደርጉልኝ ደስ ይለናል፣ ደስ ይለናል። እና ስለዚህ እዛም ሌላ ከተማ አለ። Hi, we make our definitely ምንም ጥርጥር የለም። ሀገራችንንማ እናስመልሳለን። ክብራችንን ማስመለስ አይደለም ከነበረበትም በላይ ገነን እናወጣ። ታላቋን ኢትዮጵያ ነው የምንገነባው። በዚህማ ምንም የምንጠራጠርበት ነገር የፍቅር ሀገር ነች። ቅድም ደሩ እንዳሉት ሀገራችን በመጽሐፍ ቅዱስ እንኳን ከ60 ጊዜ በላይ የተጠራች ሀገር ነች። ስለዚህ okay, from ዶሃ ካታር አላችሁ። ከዶሃም ባካችሁ text አድርጉልኝ ኢሜል አድራሻችሁን፣ ሙሉ ስማችሁን። በነገራችን ላይ በየአካባቢው ማስተባበር የምትፈልጉ text አድርጉልኝ በኢሜይል፣ በዚህ በፌስቡኩ mail። በቀላል ቴክኖሎጂ ቀላል ስለሆነ ስማችሁን፣ ሙሉ ስማችሁንና ኢሜይላችሁና የከተማውን እንትን አድርጉልኝ፣ ላኩልኝ። በዛ መሰረት contact እናደርጋቸዋለን። Already 24 ሀገሮች ደርሰዋል። እሺ፣ hello። እሺ ሀብታሙ።
Hello።
አቤት ጌታ ይቀጥሉ።
እሺ ዶክተር ፍስሐ አንድ አስተያየት ሳልጠቅሰው ያለፍኩት አለ ቅድም እና ምንድነው ይሄ ምንድነው አሁን እንደዚህ ሰዎችን recruit ስናደርግ ከየቦታው ከየ state ኡ ከየአካባቢው ስናነሳ same time ደግሞ የወያኔ ስራ የሚሰሩ ሰዎች እዚህ ውስጥ ገብተው ከኛ ጋር ተቀላቅለው የእኛን ስራ ለማበላሸት ቢሄዱ ምን አይነት ስትራቴጂ አለ እሱ ለማ እንትን ለማለት?
ሀብታሙ ወይ እሺ ቀጥል። እሺ። እሺ፣ አመሰግናለሁ ሀብታሙ። ይሄ አሁን ስራችን እንዴት እየሰራ እንደሆነ አይታችኋል። በግልጽነት ነው የምንሰራው። ምንም ተደብቆ የሚሰራ ስራ የለም። ስለዚህ በየአካባቢው ያላችሁ ሰዎች ናችሁ ማንነታችሁን፣ ክብራችሁን በየአካባቢያችሁ አሁን ለምሳሌ አንተ ሲያትል ነው ያለው አይደለ? አንተ ማትሰራ ከሆነ እዚሁ መድረክ ላይ ነው የምትጋለጠው። Then ህዝቡ ራሱ ያወርድሃል፣ ያወርድሃል ህዝቡ። ይሄ እኮ ነው ልዩነቱ። ይሄ የአንድ ኢትዮጵያ መድረክ እንቅስቃሴ፣ ህዝባዊ እንቅስቃሴ መለያ ነጥቡ ሁሉም vote ስናደርግ አይተሃል። Openly ነው፣ ምንም የተደበቀ ነገር የለም። ስለዚህ የማይሰሩ ሰዎች፣ የወያኔ ሰዎች ውስጣችን ገብተው በየአካባቢ ነገሮችን የሚያኮላሹ ከሆነ we will throw them out። ያው ህዝቡ ራሱ እዚህ ይናገራል በግልጽነት። ይሄ እኮ ነው ሜዲያ ግልጽ ቢኖር እኮ አገራችንም እዚህ ደረጃ ላይ አትደርስም ነበር። ስለዚህ አትፍራ። ሁሉም ሰው በተግባሩ ነው የሚታየው። በየአካባቢው የማይሰራ ሰው ከሆነ replace እናደርገዋለን፣ ሌላ ሰው እናመጣለን። ህዝቡ የሚያበጣብጥ ከሆነ ያው እዚህ ላይ መጥተው ህዝቡ ይናገራል፣ እናነሳዋለን። እኛ ምንም ችግር የለም። Okay።
እሱ ነው እኮ የምልህ። አየህ ምንድነው ይሄ public እንትን ነው፣ movement ነው። Especially social media ነው የምንጠቀመው። ልክ ነህ፣ የሚታይ ነገር ነው። ግን same time እንደ member ሆነን የምንሰራው ሰዎች በመሀላችን የተለያየ ነገር በማቅረብ ነው ስራውን የማበላሸት ወይንም information ካለ ወደዛ መውሰድ ነገሮች down road ስራ ውስጥ ስንገባ እንደዚህ እንደዚህ ነገሮች ታሳቢ እንዲሆኑ ነው እና መከላከያ ነገር እንዲበጅለት ነው።
አዎ እሱ አይ እሱማ ምን መሰለህ፣ No, በነገራችን ላይ ኦፕሬሽን የሚባል ነገር አለ።
እሱ ከታሰበበት ሌላ ነገር ይሄ ነው በቃ አስተያየት፣ ሌላ አይደለም።
ሀገር ውስጥ የሚደረጉ ኦፕሬሽኖች ምናምን እንደዚህ public አታወጣቸው። Publicly የምንናገራቸው ነገሮች ይኖራሉ። አሁን ወደፊት ይሄን አጠቃላይ ለምሳሌ የስራ ማቆም አድማ ጥሪ ሲተላለፍ publicly እያንዳንዱ ስም ግን individual ን የሚነካ ነገር ሚስጥራዊ የሆኑ ነገሮችማ ወደፊት ይሄ እንቅስቃሴው ራሱ
እኮ አሁን ሚስጥራዊ የሆኑ ነገሮች ዶክተር ፍስሐ ይቅርታ ሚስጥር go ahead, go ahead.
No, እሱ no, እሱ በኦፕሬሽን ይሰራል። እሱ በኦፕሬሽን ሚስጥራዊ ነገሮች በሙሉ በኦፕሬሽን ነው የሚሰሩት። እሱ ይሄ ግን
Okay፣ እሱ ነው እኮ የምለው። አሁን ኦፕሬሽን ውስጥ አሁን ዶክተር ፍስሐ ብቻ ነው ለምታደርገው፣ ይሄ እዚህ ውስጥ አብረው የሚሰሩ ሰዎች ነው የሚያደርጉት እና እንደዚህ አይነት ነገር እያደገ ሲሄድ make sure ነገሮቹን እኔን አሁን ለምሳሌ እዚህ አካባቢ nominate ብታደርገኝም cross check የምታደርግበት ነገር ቢኖር እንደዚህ እንደዚህ አይነት ነገሮችን ወይም background even ሌላው ይቅርና ፌስቡክን biography ን ወደኋላ ሄደህ check የማድረግ አንዳንድ ነገሮችን እንደዚህ አይነት ነገሮች ሌላ ሌላ ነገር
እሺ ጌታ እሺ እሺ ይገባኛል።
ይሄ አንድ አስተያየት ነው። በቃ ይሄ ነው አስተያየት።
Mobilization ላይ ነን ያለ ነው። ይሄ እንትን ነገሮች እንሰራለን። ይሄ ትክክለኛ ሀሳብ ነው፣ የሚገባም ሀሳብ ነው።
Okay, thank you.
የብዙ የሆኑ ነገሮች ደግሞ personally pick የምናደርጋቸው ሰዎች ይኖራሉ። በነገራችን ላይ እኔ በዚህ በ3ና በ4 ዓመት ውስጥ ብዙ ትምህርት ተምሬያለሁ ይሄንን በተመለከተ እና ችግር አይግባ ግድ የለም። I will deal with it። እሺ እሺ ጌታ okay፣ አመሰግናለሁ።
Okay, thank you, thank you ዶክተር።
Okay እሺ፣ ሌሎች ከተሞች ካላችሁ አሁንም text አድርጉልን። አሁን ወደሚቀጥለው አጀንዳ እንግባ፣ ጊዜያችሁንም ላለመውሰድ ያህል። ሌላኛው አጀንዳ አሁን በሚቀጥለው ሳምንቱ ስንቶቻችሁ ቪዲዮ ቀርጻችሁ ስለ ኢትዮጵያ አንድነት እንቅስቃሴን በተመለከተ ታስተላልፋላችሁ? እስቲ እዚህ publicly declare አድርጉ፣ እንየው፣ post አድርጉት። I will do it, I will do it ብላችሁ ቃል ግቡ ለራሳችሁም ለህዝባችሁም። እንየው እስቲ I'll post my video ብላችሁ እንየው እስቲ። እንደዚህ አይነት በተግባር እንየው እስቲ። Okay፣ ስልክ አለ። Hello።
Hello ዶክተር፣ እየተጠየቁ ነው ያሉት።
እሺ፣ ወይ ቀጥል።
ያው እኔ ያው ስለምከታተለው ልነግሮት ነው። ከሌላ ፖለቲካ ኃይሎች ጋር በምን አይነት ግንኙነት ነው፣ ምን አይነት ግንኙነት ነው ያላችሁ፣ አብራችሁ ውስጥ ትሰራላችሁ ወይ የሚል ጥያቄ ተጠይቀዋል። ይሄንን ነገር ደግሞ እርስዎ እንዲመልሱ እፈልጋለሁ። ምክንያቱም አብዛኛውን ጥያቄ እየወጣ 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 ስለሆነ ይሄንን ነገር እንዲመልሱ እፈልጋለሁ እና እኔም አንደኛው ስለሆንኩ፣ አካል ስለሆንኩ አሁን ያለን ግንኙነት ከሌላው ፖለቲካ ኃይል ጋር ምንም አይነት ግንኙነት እንደሌለን ነው እኔ የማውቀው።
እሺ
ግን እርስዎም ደግሞ የሚሰጧቸውን አስተያየት ደግሞ ማየት እፈልጋለሁ። Thank you።
Okay። ይሄ ህዝባዊ እንቅስቃሴ ነው። ጥሩ ጥያቄ ነው። ይሄ ጥያቄ address ም አድርገነዋል። ባለፈውም በተደጋጋሚ ተናግረናል። ይሄ ህዝባዊ እንቅስቃሴ ነው። ለምሳሌ ምልክት ልስጣችሁ። ግብፅ ሀገር ጥሩ ምልክት ናት ለኛ። የግብፅ revolution ሲከናወን ሁለት አይነት ስራ ነበር የሚሰራ የነበረው። ትረዱ እንደሆነ የወጣቶቹ እንቅስቃሴ ምንድን ነው? የወጣቶችና ሌላው እንቅስቃሴ ምንድን ነው? ህዝባዊ እንቅስቃሴ ነው አይደለም? አሁን ኢትዮጵያ ውስጥ ያለው እንቅስቃሴ ምን አይነት እንቅስቃሴ ነው?
ልክ ነው። ህዝባዊ ነው።
ህዝባዊ እንቅስቃሴ። የእኛም እንቅስቃሴ ህዝባዊ እንቅስቃሴ ነው። ምንም የፖለቲካ አጀንዳ የለውም።
Same ነው። Yeah,
ከማንም የፖለቲካ ድርጅት ጋር የሚጋጭ ምንም የሚል አለው። ይሄ ማለት ደግሞ same አጀንዳ ማለት ይህን ስርዓት በማስወገድ የሚሰሩ ድርጅቶች ጋር ደግሞ አንሰራም ማለት አይደለም።
ልክ ነው።
ይሄ ግብጾቹ ህዝቡን አንቀሳቀሱት፣ መንግስቱን አንገዳገዱት። የፖለቲካ ድርጅቶችም ይሰሩ ነበር በዛ ሂደት ውስጥ ማለት ነው። እና የሁለትዮሽ ግንኙነት ይኖረናል። እኛ ግን በአጠቃላይ የምንሰራው ስራ የማንም የፖለቲካ ድርጅት አባል የዚህ በሀገር ፍቅር ዙሪያ ላይ እስካመነ ድረስ እዚህ ህዝባዊ እንቅስቃሴ ውስጥ ገብቶ አሁን እኛ ተመዝገብ፣ አባልነት ክፈል ምናምን አላልንም።
በጣም በጣም በጣም
Just ሀሳባችን እንስጥ፣ አብረን እንሰባሰብ፣ ፕሮጀክቶች ነገ
ኢትዮጵያዊነትን እናስቀድም የሚባለውን ነገር።
exactly ነገ ፕሮጀክቶች ሲመጡ እነዛ ፕሮጀክቶች የፕሮጀክት ኃላፊዎች እያቀርባሉ ለህዝብ። አሁን ዛሬ እንደምናደርገው ድምፅ እየሰጠን እየተወሳሰንን በየአካባቢያችን እንትን እያደረግን ፕሮጀክቶችን የደገፍን ነው የምንሄደው። አገር ቤትም ውስጥ ስንገባ አሁን የተጀመረውን ህዝባዊ እንቅስቃሴ በሌሎችም አገር ክልሎች በኢትዮጵያዊነት ዙሪያ አንቀሳቅሰን ልክ የግብጾቹን አይነት revolution ለመጀመር ነው ህዝባዊ እንቅስቃሴ።
ሌላው ደግሞ ማለት ነው ዶክተርዬ፣ ሁሉም የፖለቲካ እንቅስቃሴ የሚያደርጉት ራሳቸው ገልጸውታል። አሁን ህዝባዊ እንቅስቃሴ የሚያደርጉትም ይግፉበት፣ እንትኖችም ይግፉበት ብለዋል። እነሱን የፖለቲካ አጀንዳቸውን መስማት ይቻላል፣ የራሳቸውን እንትን ማድረግ ይቻላል። ግን እነሱም ራሱ የፖለቲካ ሰዎች ራሱ ያሉት አሁን በትልቅ movement ላይ ያሉት እነ ጀዋር፣ እነ ዶክተር ብርሃኑ ነጋ፣ እነዚህ ራሳቸው የሚያደርጉትን እንቅስቃሴ ይዩትና መጀመሪያ ወደዚህ አይነት አካሄድ እኛ ድጋፍ ብቻ ነው የምንሰጠው። ምንድን ነው የምናደርገው? ወደፊት አቅጣጫውን ብቻ ወደ ኢትዮጵያዊነትን የሚያሳይ የሆነ አቅጣጫ ብቻ ነው እንጂ የምናደርገው ከማንም ድርጅት ጋር ምንም አይነት ግንኙነት እንደሌለን ነው ማረጋገጥ የምፈልገው። እና ይሄ ግልጽና ግልጽ ነገር ነው። ግንኙነታችን ድጋፍን በመስጠትና ኢትዮጵያዊነትን በማስቀደም ብቻ ነው። የራሳቸውን አጀንዳ ይዘው የሚሄዱ ብዙ ኃይሎች አሉ። ግን ይመስለኛል ሁሉም ግን ኢትዮጵያዊነትን የሚያስቀድም አጀንዳ ነው ያላቸው ሁሉ። በእርግጠኝነት እኔ ብዙዎቹን እንትኖች ድርጅቶችን አይቻለሁ። ድርጅቶች ስል ደግሞ ያው ያላቸውን አቋም አይቻለሁ። ሁሉም የሚንቀሳቀሰው ኢትዮጵያዊነትን ለማስቀደም ስለሆነ፣ ኢትዮጵያን ወደፊት የመምራት ሁኔታ ስለሆነ ይሄንን ሊታሰብበት እፈልጋለሁ ብዬ ነው እንትን የምለው።
በጣም አመሰግናለሁ።
ያው ይሄ ጥያቄ ዶክተር ስለተጠየቁ ነው አጠር ባለ ሁኔታ ለመግለጽ የፈለግነው።
በጣም እሺ፣ I think ተመልሷል እና ስለዚህ ልዩነቱ ግልጽ ነው።
ተመልሷል።
አሁን ይቅርታ አቋረጥኩት፣ ለሌሎችም እድል ለመስጠት ነው። የኛ ይሄ ህዝባዊ እንቅስቃሴ ልክ እንደ ግብፁ grassroot ያለው ህዝባዊ እንቅስቃሴ አድርገን እንውሰድ። ኢትዮጵያዊነት ነው እኛ የምናስቀድመው፣ እኛ የምንገፋው ክብራችን፣ ማንነታችን፣ ህልውናችን፣ ማተባችን ኢትዮጵያዊነታችን። በቃ በዚህ ዙሪያ እንገፋለን። ይህንን ማንንም ድርጅት አስተያየት አንሰጥም። ስለ ማንም ድርጅት የምንገስጸው ወይም ያ ነው ምንም፣ እኛ ራሳችን በኢትዮጵያዊነት ጥላ ስር መሰባሰብ የምንፈልገው ሰዎች ገብተን contribute የምንሰራበት ስራ ነው። ስለዚህ በዚህ ልዩነታቸውን አንድነታቸውን ግልጽ ያደረግነው ይመስለኛል። ሌላ ጥያቄ አለ? ስለዚህ I think የተወሰናችሁ ሰዎች እኔ እንግዲህ ጥሪ እናቀርብ በዚህ ምናምን ይሄንን message ከዚህም ስብሰባ ውጭ ያላችሁ ሰዎች ምሰሙ ትኖራላችሁ። ይሄን ከነገ ተነገ ወዲያ ብዙ ሰው በኋላ ያዋል። ስለዚህ ቃል እንግባ፣ ቃል እንግባ። I mean አንዱ ስራችን ነገ እያንዳንዱ chapter በየአካባቢያችሁ ከነገ ቅዳሜና እሑድ weekend ስለሆነ ያመቻል። ጊዜ የምንሰጠው ጉዳይ አለም። የሀገራችን ህዝብ ሀገራችን እየፈረሰች ነው። ህዝባችን martial law ስር ነው ያለው። በ military እየተዳደረ፣ እየተሰቃየ፣ እየታፈሰ፣ እየታሰረ እግዚአብሔር ያውቀዋል እንግዲህ ህይወቱን እያጣ ያለው ወገናችን። ስለዚህ ይሄ ጊዜ የምንሰጠው ቀጠሮ የምንሰጠው ጉዳይ አይደለም፣ ዘመቻ ነው። እያንዳንዳችሁ አባቶችን በየቤተ ክርስቲያን ሄዳችሁ፣ በመስጊዶቹ ሄዳችሁ፣ ኢትዮጵያ በሚሰባሰቡበት ቦታ ሁሉ ሄዳችሁ በየአካባቢያችሁ እንድትሰባሰቡ በዚህ weekend ነው። እና ሌላው ደግሞ ምንድነው በሚዲያ ላይ continuously ኢትዮጵያዊነትን እኔ እንደማደርገው እያንዳንዳችን በቪዲዮ እየወጣን እንድንናገር፣ አጭር እንድንናገር ይሄን ቃል እንግባ።
Hello, hello,
Yes, yes እያላችሁ ነው።
hello ዶክተር።
በተግባር እሺ፣ አንድ ስጦታ አለ። በተግባር ከምንም በላይ በተግባር ነው የሚገለጠው ማንነት። አሁን ጦርነት ነው ይሄ።
Hello,
እዚህ ጦርነት ውስጥ እያንዳንዱ ሰው ገብቶ መሳተፍ አለበት።
hello ዶክተር፣ ጤና ይስጥልኝ።
ይሰማል። ቀጥሉ፣ ቀጥሉ ጌታዬ፣ ይሰማል። Hello, hello፣ ተቋረጠ። እና ይሄንን እንድናደርግ ነው ከነገ ጀምሮ መሳሪያችን ይኸውና፣ social media መሳሪያችሁ ስልካችን ላይ ነው ያለው እጃ። ይሄን በየደቂቃው መጠቀም መቻል አለብን። ያንን ስናደርግ ነው ሌላውም እያየ የተሰማ ወደ message ኡ የሚሰባሰበው። Message ኡ ግልጽ ነው። ኢትዮጵያዊነትን በኢትዮጵያዊነት ዙሪያ መሰባሰብ ጀምረናል። ኑ ተቀላቀሉን። በቃ እኛ ደግሞ አሁን ነገ አሁን ዛሬ ማታውኑ ጨርሰን ስማቸውን address ኣቸውን post እናደርጋለን። አዳዲሶችም ሲመጡ እየጨመርን post እናደርጋለን። ተከታተሉ። አሁኑኑ የምትችሉ ከሆነ like አድርጉ ባካችሁ። እኔ ፌስቡክ ላይ አለ የአንድ ኢትዮጵያ እንቅስቃሴ የሚለው እኔ ፌስቡክ ላይ አለ። እዛ ገብታችሁ like አድርጉት። Message ኣችን ጋር like ካደረጋችሁ message ታገኛላችሁ። ቶሎ መልእክት መለዋወጫ ይሆነናል ማለት ነው። ቀጥሎ አቶ ኢዮብ። Hello, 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 hello። Okay፣ አይሰማም። እንግዲህ ምን እንደሆነ አላውቅም። Okay፣ ቆይ አንድ ጊዜ። Hello፣ ቆይ ልደውልላቸው እስቲ መሰለኝ። Hello, hello፣ አቤት፣ ይሰማል።
Hello.
ቀጥሉ። አሁን ይሰማል።
ጤና ይስጥልኝ ዶክተር ፍስሐ።
ጤና ይስጥልኝ።
የምደውለው ከዳላስ ነው።
ዳላስ፣ okay።
እዮብ እባላለሁ። ባለፈው ዳላስ ሰው አለ የሚያሰባስብ ብላችሁ ነበረ እና በምን አይነት መልኩ ነው communicate የምናደርገው ከነሱ ጋር? ማለት አንድ ላይ ወይ ተሰባስበን ነው? How we gonna communicate? እንዴት ነው የምናደርገው?
Yeah, ምን እናደርጋለን? Post እናደርጋለን። ዳላስ ሰለሞን ነው። የሁሉንም አንዴ አሁን እያሰባሰብን ስለሆነ ያው ይሄ በ4 ቀን ውስጥ ነው በ5 ቀን ውስጥ ነው የተሰራው እኮ እና ነገ post አደርገዋለሁ የሁሉንም። ስለዚህ እኔ ፌስቡክ ላይ የአንድ ኢትዮጵያ ፌስቡክ page ላይ ታገኙታላችሁ። በተደጋጋሚም እንትን አደርጋለሁ እና ለምትፈልጉም ደግሞ text ካደረጋችሁልኝ በኢሜይላችሁ text እናደርግላችኋለን back ማለት። ስለዚህ you'll have ኢሜይላቸው ስለሚኖራችሁ በኢሜይላቸው contact ታደርጓቸዋላችሁ። የ personal ጉዳይ ስለሆነ personal ስልክ ቁጥር መስጠት ስለማንፈልግ ነው። እነሱ contact ያደርጓችኋል። Then አሁን ሌላ ደግሞ ምንድን ነው፣ chapter ኦች በሙሉ የራሳቸውን web page መፍጠር ጀምሯል። ለምሳሌ አሁን ሎስ አንጀለስ ሰርተዋል። ዳላስም I think የሰራ something የሰራ አለ። አዎ ዳላስም የሰራ መሰለኝ ሰርቷል። አዎ ሰለሞን። ስለዚህ ያ የ communication channel ይኖራቸዋል። ይሄ እነሱ የማስተባበር ስራ ነው እንጂ የሚሰሩት ስራውን የሚሰራው ህዝቡ ነው። የዳላስ በኢትዮጵያ ዙሪያ የሚያምን ኢትዮጵያዊ በሙሉ መሰባሰብ አለበት። ከአሁኑ ከነገ ጀምሮ ስራው ይጀመራል እና ለጥፈዋለሁ ነገር በዛ ያገኟቸዋል። ለሌሎቹም ከተሞች እንደዚሁ።
በጣም ጥሩ። ሌላው ምንድን ነው፣ ትንሽ ሀሳብ አለኝ በአጭሩ።
በሚገባ ቀጥሉ።
በመጀመሪያ እግዚአብሔር ይባርክ በጣም ዶክተር፣ ትልቅ ነገር ነው። It's like wake up call ማለት ነው ለአሁኑ ትውልድ። ማለት የኢትዮጵያን አባቶቻችን የከፈሉትን ዋጋ ምንም ሊረዱት አልቻሉም አብዛኛዎቹ። ይሄን ሁሉ ቋንቋችን ሁሉ ነገራችን ተበርዞ ይቀር ነበረ። ከዛ ከቅኝ እንደ ሌሎች አፍሪካ ሀገሮች በቅኝ ግዛት ብንያዝ ኖሮ እንዳሁኑ ኦሮሞ ነኝ አማራ ነኝ ይሄ ሁሉ የሚባለው ነገር አይኖርም ነበር። ግን ትልቅ ነፃነት ነው ያስረከቡት። ያ ነገር እንዲጠፋ አልፈልግም። በተቻለን አቅም መበርታት አለብን። Thank you፣ በጣም እናመሰግናለን። ሌላ ጊዜ more
ሰኞና ዓርብ ሁልጊዜ ስብሰባ በዚህ ሰዓት ይቀጥላል። ስለዚህ የገባን progress ኡን አመሰግናለሁ።
Okay.
እሺ okay። ሌላ ሰውም እየጠራ ነው መሰለኝ። Okay። Hello፣ okay እሺ። ስለዚህ አሁን ሌሎቻችን በግላችን ማለት ነው የምንሰራው፣ በ group ም ሲሆን ቪዲዮ እየቀረጽን እንትን እንላለን። ቪዲዮን ባጭር ባጭር እየቀረጻችሁ ከየአካባቢው የትላልቅ ሰዎች፣ የወጣቶች፣ የወንዶች፣ የሴቶች whatever it is ኢትዮጵያን በሚያንጸባርቅ በጉራግኛም በምንም ላኩልን። እኛ ቀነባብረን post እናደርገዋለን። እሱም አይደለም እያንዳንዳችን የኢትዮጵያ አንድነትን ድምፅ የዚህን የአንድነት እንቅስቃሴን አምባሳደሮች እንሁን። ከአሁኗ ደቂቃ ጀምሮ post አርጉ፣ page ኣችንን like አርጉ፣ post እያደረጋችሁ ህዝቡን በሙሉ አስተዋውቁ፣ ጓደኞቻችሁን ጋብዙ ወደ page ኡ። That's it። አሁን social media ብዙ ነገር ይሰራልናል እና አደራ ይሄንን ስራ እንግዲህ እንስራ፣ ወሬ ሳይሆን ተግባር።
Hello.
እሺ ጌታ፣ አቤት፣ ቀጥሉ።
Hello. Hello ዶክተር።
አቤት፣ ይሰማል፣ ቀጥሉ።
Hello ዶክተር፣ ሰላም ነው?
ይሰማል፣ ቀጥሉ። ደህና ነው፣ እግዚአብሔር ይመስገን። ተስፋ ሰላም።
Hello ዶክተር፣ ሰላም ነው ወይ? እንዴት ኖት?
ሰላም ነኝ፣ እግዚአብሔር ይመስገን። ይሰማል፣ ቀጥሉ።
የጀመሩት ሀሳብ ይህም idea በጣም ጥሩ ነው። በጣም ደስ ነው የሚለው። ያው እኛ ጓደኞቼም አሉ፣ እዚሁ የሻርጃ አካባቢ ነው የምኖረው፣ ዱባይ ማለት ነው።
ዱባይ፣ Okay። አዎ።
እና ሁሉም ሰው ይህንን ሀሳብ በጣም የሚደግፈው ነው። በርቱ ለማለት ነው ዶክተር።
በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብራችሁ። ያው ዱባይ እንትና ስላለ ከእሱ ጋር አብራችሁ።
Hello.
Hello፣ ይሰማል ጌታዬ? ይሰማል፣ ይሰማል።
ይሰማል ይሰማል።
ዱባዮች ናቸው የደወሉት። ያው እናንተ ጋር chapter coordinator አለ፣ ስሙን እንለጥፈዋለን። ደውሉለትና ዱባይ ብዙ ኢትዮጵያዊ ነው ያለው። በጣም ብዙ ሰው ነው እየደወለልኝ ያለው ለእኔ። እና እንግዲህ አደራ
Hello ዶክተር፣ ይቆራረጣል።
ያው ይሰማችሁ ከሆነ ዱባዮች በጣም ብዙ ህዝብ እንዳለ አውቃለሁ። በጣም ብዙ ሰው እየደወለልኝ ነው ያለው። ስለዚህ ሰላም አለማየሁ ነው። ኢሜይሉን post እናደርገዋለን። እዛ ላይ ታገኙታላችሁ። Contact አድርጉት። ተሰባሰቡ ከነገ ጀምሮ። ይህን social media ደግሞ እናጨናንቀው ከዳር እስከ ዳር የአንድ ኢትዮጵያ ህዝባዊ እንቅስቃሴን እናጨናንቀው። Okay፣ ይሄንን እንሰራለን። ስለዚህ ብዙ ስራ አለን ማለት ነው። አባቶችን፣ የመስጊድ አባቶች፣ ሌሎችንም ከነገ ጀምሮ እንዝመትበት ማለት ነው። ሌላው ጥያቄ የምናቀርብላችሁ አሁን በጣም ሰው የምንፈልግበት area አለ። በሜዲያ ባካችሁ ሰዎች ካላችሁ በሜዲያ እና በ IT በጣም ብዙ ሰው ያስፈልገናል። ይሄ ትልቅ እንቅስቃሴ ነው። ዘመቻው ትልቁ የሚጀመረው በሜዲያ አለ፣ በ IT ዘመቻ አለ። ስለዚህ እባካችሁ የ IT team ኡን ማጠናከር እንፈልጋለን። Volunteer ኦች፣ የ IT ባለሙያዎች የሆናችሁ እና በሜዲያ ላይ ሙያ ያላችሁ ሰዎች እባካችሁ እንትን በሉ። ኩዌት ሰው የለንም። አዎ፣ በወሬ ሳይሆን በተግባር። እኔ በዚህ እንቅስቃሴ ውስጥ ወሬ የሚባል ነገር አንፈልግም። ጥናት ምናምን የሚባል ነገር አንፈልግም። ወገኖቻችን እዚያ እያለቁ እንደዛ እየተሰቃዩ ያ ሁሉ መከራና ፍዳ የደረሰባቸው እኛ የምናወራበት ጊዜ አለ። የሚያወራ ሰው ቦታው አይደለም። ይሄ የሚሰራ ሰው ነው የምንፈልገው። አስመሳይ ቅድም አንድ ወንድም የተናገሩት አለ። በቃ አንዱ ከኢትዮጵያዊነት ማጥፋት ያለ ነጮች ቢሆኑ አገር ለሀገር ይቃጠል ነበር። ስለዚህ አሁን እኛ ቅድም ያልኩት ነገር ነው። ትልቅ አደራ ነው ያለብን። የአደራ ደግሞ በውክልና የምንሰጠው እያንዳንዳችን ነው መስራት ያለብን። ዛሬ እዚህ ያለነው በሺዎች የምንቆጠር እስቲ ዛሬ ወጥተን ብናጨናንቀው ነገ ደግሞ 10 ሺዎች ይሆናል። 10 ሺዎች ሚሊዮኖች ሚሊዮኖች ይሆናል። ይሄንን ለመውሰድ በጣም ጥቂት ነው ጊዜ ነው የሚፈጅብን። ስለዚህ ይሄንን በተግባር፣ በወሬ ሳይሆን በተግባር እናሳይ። ይኸው በተግባር ለማድረግ ይኸው አሁን እዚህ social media ላይ ቁጭ ብላችሁ ብዙ ነገር ማድረግ ትችላላችሁ። ብዙ ነገር ማድረግ ትችላላችሁ። እውነቴን ነው የምላችሁ። ስለዚህ እስቲ ቀጥሉ። ቴክኖሎጂ ተቀይሯል። ሁሉ ነገር በእጃችን ላይ ነው። ዘመቻው ከዚህ ይጀመር። እስቲ አንድነታችን የምናሳየው አሁን እያንዳንዳችን ለዚህ ዓላማ፣ ለኢትዮጵያዊነታችን፣ ለስማችን፣ ለክብራችን አምባሳደር ሆነን ነው የምንቆመው። መቼ? አሁን እስቲ post አድርጉ በየፌስቡካችሁ ላይ አሁኑ ነው። በጣም ብዙ ነገር ጓደኞቻችሁን invite አድርጉ። That's how it start። ሀሳብ ከአንድ ሰው መጣ። ይኸው ዛሬ በሺዎች የምንቆጠር ሆነናል። በ30 በ20 ምናምን ሀገር ውስጥ chapter በ5 ቀን ውስጥ ነው ያቋቋምነው። ይሄ social media ነው። እያንዳንዳችሁ እስቲ በዙሪያችሁ ብታየው በጓደኛ የምትሏችሁ ስንት ሰው አለ በ social media? እስቲ ሩቅ አድርገን አናስበው። ይሄ ነገር እነዚህ ሰዎች ብቻ ለነዚህ ለ20 ምናምን ሰዎች ወይ ለ30 ምናምን ለምንሆን ሰዎች ብቻ ትከሻቸው ላይ አንተው። ኢትዮጵያ ማለት የእነሷ ብቻ አይደለችም። እነሱ ኃላፊነት ወስደው ከሚሰሩ ስራ ባሻገር እኔ ቅድም እህታችን እንዳለችው ነው፣ ጊዜን ሙሉ ጊዜን መስዋዕት አረጋለሁ ከፍላለሁ ብሎ እንዳለው እስቲ እንግባበት። ይሄው እውነቴን ነው የምላችሁ፣ እውነተኛ ሆነን እንገኝ። ያ እውነተኝነት ለራሳችን ሳይሆን ለቃል ኪዳናችሁ፣ ለማህተባችሁ፣ ለአያቶቻችሁ፣ ለአባቶቻችሁ መስዋዕትነት ደም፣ ዛሬ እየተሰዉ ላሉት ወንድሞቻችን ደም እና ህይወት ነው እንትን ምላሽ መስጠት ያለብን። Social media መቆጣጠር መቻል አለብን። ስለዚህ እንግባበት፣ ዝመቱ። ፌስቡካችንም አለ፣ like አርጉ፣ ሰዎች አምጡ። Membership ከዚህ ነው የሚጀምረው። እስቲ እናንተ በዙሪያችሁ እያንዳንዱ ሰው እንትን አንዱ ሰው 10 ሰው 15 ሰው ይዘው ቢመጣ chapter ኦቹ 10 20 ሰዎች ሆነው በአንድ ጊዜ በመቶዎች በሺዎች የሚቆጠሩ ሊሆን ይችላሉ። It's not very ከባድ ነገር። የምናወራው ነገር ቅድም አንዱ እንደጠቀሰው ማንም ኢትዮጵያዊነትን የጠላ ሰው ካልሆነ በስተቀር ማንም ኢትዮጵያዊ የሚቃወመው ነገር አይደለም። አጀንዳችን ከምንም በላይ አንገታችን ቀና አድርገን ይሄው ምንኮራበት ነገር ምናፍርበት ነገር አለ። ስለዚህ ውጡ ውጡ ማለት ከአሁኗ ደቂቃ ጀምሮ social media ውስጥ ውጡ፣ ጦርነቱን እንጀምር እና that's how በሰኞ ለታ እንደገና እንገናኛለን። ብዙ ነገር እንሰራለን። ስለዚህ ከአሁኑ እስከ ሰኞ ድረስ የምትሰሩትን በተግባር እናያለን። አሁን ወሬ አይደለም፣ ተግባራችን በግልጽነት በሰኞ ዕለት እናየዋለን፣ እንገመግመዋለን።
እንግዲህ እኔ በበኩሌ ያለኝ እንትንም እስካሁን ድረስ ነው። ጊዜያችንም አልወስድም። ሰኞ እንገናኛለን። በዛሬና በነገ መካከል እዚህ ከተማ ውስጥ የሌላችሁ ሰዎች አሁኑኑ ባካችሁ post አድርጉልኝ ስማችሁን፣ ከተማችሁንና ኢሜይላችሁን እናንተን አካትቼ ህዝቡ በሙሉ አሁን በየአካባቢው ስማቸውን post አድርጉልን እያለ ስለሆነ ስማቸውን post ማድረግ ላረግ እንድችል በነገው ዕለት ይሄንን እንስራ። የየአካባቢው chapter ተወካዮችም ሆናችሁ ሌሎቻችሁም በዚህ ጉዳይ ላይ ሄዳችሁ ነገ church ኢትዮጵያውያንን በያለችበት በመስጊድም ሆነ ልታገኙ በምትችሉበት ሁኔታ ሰዎችን recruit ማድረግ ጀምሩ። ይሄ ሁላችንም ስራ ነው። አሁን የወሰንነው ውሳኔ በጋራ ቅድም ያው በድምፅ ብልጫ በተሰጠው መሰረት በዚህ በአንድ ወር ውስጥ መሰባሰብ ላይ ነው። ከዛ በአንድ ወሩ መጨረሻ ከሰኞ ለታ more or less ስለ ወሩ መጨረሻ ላይ ስለምናደርገው በየአካባቢው ስለሚደረገው ስብሰባ እሱ ላይ ይሆናል አጀንዳችን። በግልጽነት ነው የምንወያየው። ዲሞክራሲ ማለት ይሄ ነው ማለት ይሄ ነው። አንድነት ማለት ይሄ ነው። Transparency ማለት ይሄ ነው። ስለዚህ እኔ በጣም ኮርቻለሁ። ሁላችንም እግዚአብሔር ወዳችኋለሁ። ኢትዮጵያውያን የምናኮራ ነን። ከተፋቀርን ኢትዮጵያውያን የምናኮራ ህዝቦች ነን። ስለዚህ ያንን ደግሞ በወሬ ሳይሆን በተግባር የምንተረጎምበት አጋጣሚ ተፈጥሯል። ውጡ። ከአሁኗ ደቂቃ ጀምሮ መተኛት የለም። ፌስቡካችሁን አቃጥሉት። ፌስቡክን እናቃጥለው፣ social media ውን እናቃጥለው። ኢሜይላችሁን፣ LinkedIn ም ያላችሁት ካላችሁ፣ ትዊተርም ላይ ያላችሁ ከሆናችሁ social media ውን አቃጥሉት። ከዛ ባሻገር ቅድም አደራ ብዬ ባካችሁ በጣም ሰው እንፈልጋለን ያልኩት በሚዲያ ላይ እና በእንትን ላይ በምንድን ነው የምትሰሩ ሰዎች እንትን በሉን፣ contact አድርጉን። በሚዲያ እና በ IT ላይ website ኣችን ጠንካራ እንዲሆን እንፈልጋለን። መጽሔት የኢትዮጵያን journal፣ electronic journal የኢትዮጵያ አንድነት እናወጣለን። ጸሐፊዎች እንፈልጋለን። ጽሁፍ ላኩልን። በነገራችን ላይ በዚህ ስብሰባ ላይ ሲጀመር ያው ሰው እስኪገባ ድረስ ግጥም ማንበብ የምትፈልጉ ካላችሁ፣ አንዳንድ ሰዎች ማያችሁ አላችሁ እንደነ ዮናስ ምናምን በጣም ደስ ደስ የሚሉ ግጥሞች ምጽፉ አላችሁ። እሱ ማቅረብ ትችላላችሁ። Somebody ግጥም ማንበብ የሚፈልግ ካለ ለአንድ ሰው ግጥም እድል እሰጣለሁ። ካለ ይደውሉልኝ አሁን። Okay, maybe አልተዘጋጃችሁ ይሆናል። ዘፈንም የሰጣችሁኝ ሰዎች ነበራችሁ። Link ኡን እንትን ስላለኝ ነው። Anyway አሰማለሁ። እንግዲህ እግዚአብሔር በሰላም ያክብርልን። ውጡ። ከዚህ በኋላ መተኛት የለም። ሌት ተቀን እንስራ። Social media ውን በሙሉ እናቃጥለው። በዚህ weekend ሁሉም ሰው ይውጣ። በዚህ weekend ኢትዮጵያ የተባለ በሙሉ አገሩ የሚያፈቅር ግጥም ማንበብ ከሆነ ብቻ ነው እድል የምፈጥረው። ውጡና ስሩ። ይሄ የመጨረሻ አስተያየት ይሆናል። በዛ እንዘጋለን። እሺ፣ ግጥም ከሆነ ብቻ ነው እድል የምሰጠው። ግጥም ከሆነ ብቻ ወይንም ጽሁፍ ከሆነ ብቻ ነው እድል የምሰጠው።
Hello ዶክተር፣
Hello።
በጣም ጥሩ የሆነ እንቅስቃሴ ነው። ከአሁኑ ይጀመር። አሁን ዶክተር ባለፈውም የተነጋገርነውን ጉዳይ profile ኣችንን እንዳለ profile ኣችንን በመቀየር እያንዳንዱን ራሱ profile ኣችንን በመቀየር መንግስትን ምን አይነት ድምፅ እንዳለን ማሳየት መቻል አለብን። Profile ኣችንን ከ profile ኣችን ለምን አንጀምርም? Profile ኣችንን በመቀየር የእኔ ድምፅ contribute የማደርገው ድምፄ ትልቅ power አለው የሚል ነገር እስቲ እናሳይ። ለጓደኞቻችን፣ ለጠላት፣ ለወዳጆቻችን፣ ለሚደግፉንም እናሳያቸው። እኔ ድምፄ contributed ይሆናል፣ እዛ ጋር ድምፄን ማሰማት እችላለሁ የሚል ድምፅ እንትን መቀየር እንችላለን፣ ራሱ ማሳየት እንችላለን።
ሎጎ አለ እኮ።
እና ከዚህ ነው የሚጀመረው። ቪዲዮ በመልቀቅ እኔ ድምፄ ይሄ ነው፣ ይሄንን ነው፣ ይሄን እንደዚህ አይነት ሀገር እንዲፈጠርልኝ ነው የምፈልገው የሚልን የሆነ ነገር እንትን በግልጽነት እናሳይ። በግልጽነት በቃ እኔ ድምፄ ትልቅ power አለው። ለራሳችን commitment ለራሳችን እንትን እንግባና እንቅስቃሴያችንን ከራሳችን እንጀምር። ከሰው አንጠብቅ፣ ከራሳችን። ከዛ በኋላ አጠገባችንም ያለው ሰው ይሰማል፣ መንግስትም ይሰማል ማለት ነው። ከዛ በኋላ መንግስትን ማስገደድም እንችላለን ማለት ነው። እሱ ብሏል፣ እሷ ብላለች፣ እንዴ ምንድን ነው የሚል የመገደድ ደረጃ ላይ ይገባል ማለት ነው መንግስት። እና ከዚህ እንጀምር፣ በመቀየር በመናገር ድምፄ power አለው በማለት በቃ ይሄ ነው እኮ ትልቅ የ social media እንቅስቃሴው ይሄ ነው አይደል እንዴ ዶክተር?
ትክክል፣ በጣም ትክክል። Yeah, okay፣ አመሰግናለሁ።
እና
በጣም ትክክል ሀሳብ ነው ይሄ የቀረበው ሀሳብ። ሁላችንም የዚህ ትብብር የህዝባዊ እንቅስቃሴ እኔም አባል ነኝ የምንል ከሆነ እናሳይ።
በቃ እኔም አባል ነኝ።
Profile picture ኣችን ሎጎ አለ።
ይሄንን ነገር እደግፈዋለሁ። የራሴ ነው።
ሎጎ አለ።
የራሴ ነው። በቃ የምንፈልጋትን ዶክተርዬ sorry፣ የምንፈልጋትን ኢትዮጵያን የምንፈልግ ከሆነ፣ የእኔ ድምፅ ትልቅዬ ትልቅ ነው ብለን የምናስብ ከሆነ ከራሳችን እንጀምር፣ ከሰው ሳይሆን ከራሳችን።
ሎጎ አለ።
በቃ እኔ የምፈልጋት ኢትዮጵያ እንደዚህ ነች። ሌላውን አንየው፣ ምን አገባን? እኔ የምፈልጋት ኢትዮጵያ ይቺ ነች። እኔ በቃ ለሀገሬ contribute ማድረግ የምችለው በዚህ ነው። በዚህ የማይስማማ አካል ካለ አይስማማችሁ፣ ምን አገባችሁ? ግን እናንተ የምትፈልጉት ኢትዮጵያ ይቺ ነች በቃ ብለን ራሳችንን identify እናድርግ፣ እንግለጽ። በቃ ይሄ ነው። ይሄንን ስናደርግ ድምጻችን ተከበረ ማለት ነው። ይሄንን ስናደርግ ወዳጅ ጠላቶቻችንም ይሄንን ነገር ያውቁልናል ማለት አይ እሱ እኮ ይሄንን ነው የሚፈልገው፣ እንደዚህ አይነት ሰው ነው እንባል እስቲ እንጂ
እንዴ ቆይ፣ ይሄ እኮ ይቅርታ አቋረጥኩ ሚክ። ይሄ እኮ የሚያሳፍር ነገር አለም። አገሩን ወደደ ተብሎ ይጥሉን። እውነቴን ነው የምልህ።
ማንም አይልም።
ይጥላን ይጥላን ይጥላን።
የራሴ ነው እኮ እኔ ኢትዮጵያዊነቴን ማንም አይሰጠኝም።
Of course, of course.
ራሴ ነኝ፣ ራሴ ጋር ነው ያለው።
አዎ
ማንም አይሰጠኝም። ማንም ዶክተር ፍስሐ ወይ ማንም አይሰጠኝ።
exactly.
እኔ ራሴ ጋር ነች ያለችው። ራሴን የምፈልጋት ኢትዮጵያ ይቺ ነች በቃ ብለን ራሳችንን እናሳምን።
ከአንተ ይጀምራል። አሁን ስዕልን፣ picture ን፣ profile picture ን ቀይረ ማየት ፈልጋለሁ። በተግባር ነው የምናየው። እስቲ እንግዲህ እሺ።
እኔ ብዙ ቪዲዮም ለቅቄያለሁ፣ ብዙም ነገር አድርጌያለሁ።
አዎ።
Face ኤንም ራሱ አሳይቻለሁ። እና ይሄንን ነገር ደግሞ ማካሳ ብላችሁ መግባት ትችላላችሁ። ምንም ችግር የለውም። እኔ በራሴ ማለት ነው ይሄንን ነገር ከዛሬ ጀምሮ እስከ መጨረሻው ድረስ ይሄንን ነገር አደርገዋለሁ።
ለውጥ እስኪመጣ ድረስ ለውጥ እስኪመጣ ድረስ።
ለውጥ እስከሚመጣ ድረስ የምፈልጋት ኢትዮጵያ በዚህ ነው በቃ በዚህ አይነት እንትን እንድትሆንልኝ እፈልጋለሁ።
እሺ፣ ተግባር።
አመሰግናለሁ።
እሺ፣ አመሰግናለሁ ሚክ።
አመሰግናለሁ።
I think ጥሩ ማጠቃለያ ነው። አንዱም ጥሩ ሀሳብ ነው። Let እናሳይ። ኢትዮጵያዊነታችን የሚያሳፍረን ነገር አለም። ይሄው እኔ ያሳይቻለሁ። ፌስቡክም ላይ እሱ ነው ያለው፣ profile ም ላይ እሱ ነው ያለው። እስከ መጨረሻ ለውጥ እስከማሳይ ድረስ እንትን አልለውም። That's it። ከምንም በላይ ኢትዮጵያዊነት ይበልጣል እና በዚህ እናገባድ። ያው ዛሬ ልናጠቃልል አንችልም፣ ይቀጥላል። ሰኞ ለታ ደግሞ ከኛ በላይ ዛሬ በሺዎች አለን፣ 10 ሺዎች ሆነን ይህን ስብሰባ እንሳተፋለን። በእንደዚህ አይነት ሁኔታ እንቀጥላለን። ሰኞ በተመሳሳይ ሰዓት፣ ሰኞና አርብ ነው ሁልጊዜ ያለው፣ 9 PM በዋሽንግተን ዲሲ time ላይ ሰዓት ላይ እንገናኝ። 9 PM ሰኞ ለታ እንገናኛለን። ሰኞ መስማት ነው የምንፈልገው። እኔ ይሄን አረኩኝ፣ እኔ ይሄን አረኩ እንዲባል ነው። እሺ፣ እና እግዚአብሔር ያክብረን። መልካም weekend ይሆንላችሁ። የስራ፣ የዘመቻ፣ የጦርነቱን ጊዜ እንደምናሸንፍበት ይሁን። እግዚአብሔር ያክብራችሁ። ጥሩ ውይይት አድርገናል። በዚህ አይነት እንቀጥላለን። አመሰግናለሁ። እወዳችኋለሁ። በኢትዮጵያዊነታችን እንኮራለን። አገራችን ኢትዮጵያንና ሕዝባችንን አምላክ ይባርክ። አንድ ኢትዮጵያ፣ አንድ ሕዝብ፣ አንድ ጥያቄ። አመሰግናለሁ።